ሕይወት ያሰማልን ባሮኬ። ጋዶ ሀሳብ እንዴት ነው?
ይሄ ጥምቀት እኮ ያው በዚህ ድምጽ ቢሆንም ብዙ ጊዜ ቀብር ተፈጽሟል እዚህ ጥምቀት ላይ። ምን አሁን እንደው የጥምቀት ትምህርት እነዚህ ዶግማ ትምህርቶች ላይ እንደው እውነት ለማውራት በጣም በጣም ባሮኬም ቃለ ሕይወት ያሰማልን፣ ናቲም እንደዛው። ግን እንደው ዝም ብሎ አይኔን ግንባር ያደርገው ካልሆነ በስተቀር መጽሐፉ ግልጽ ነው። ምንም ወደዚህ ወደዛ አንድ እንትን እያየው ነበር፣ ከዚህ ጋር ላይገናኝ ይችላል። እንደውም ቅድም አንድ ሰው እያወራው ነበር በውስጥና I think ምንድነው የሆነ ሰው ቪዲዮ አይቶ መጥቶ ነው እና ይሄ ራእይ 3 ላይ ያለው አለ አይደለ? ራእይ 3 ላይ ያለው ይሄ በእግሮች ፊት መጥቶ ይሰግዳሉ የሚለው እኮ አሕዛብ እነዛ ይቅርታ የሰይጣን ማህበርተኞች ናቸው በእግሩ ፊት መጥቶ ይሰግዳሉ የተባለው ምናምን። ስለዚህ ክርስቲያኖች ለሌሎች ክርስቲያኖች አይደሉም አይነት ሲለኝ፣ ታዲያ እሱን እኮ ነው አንተም ከቤተ ክርስቲያን ውጭ ነው ያለው አሕዛብ ነህ አንተ ነህ መተህ ትሰግዳለህ እያልን ያለ ነው እኮ አልኩት። እኔ ልጁ የፈጠነ ቦለከኝ።
የፈጠነ ቦለከኝ ሰማው። አልመለሰለትም። አስበዋል። አላሳመነውም። አይ አሕዛብ አይደለሁም ብሎ ማለት ነው። ቦለከው።
ጋዲ በእርሱ logic እንከሄድን እንደዛ ከሆነ ለአሕዛብ መስገድ ይቻላል እያለ ነው ማለት ነው። ጌታ እንደዛ እያለ ነው ማለት ነው።
አሁን እንደውም እግራቸው ስር እንዲሰግዱ ማድረግ ልንጀምር ነው። እኔ እንደውም ከአሁን በኋላ ክርስቲያኖች እንዳሰግዱልን በቃ እንደውም ፕሮቴስታንቶች ከአሁን በኋላ እንዲሰግዱልን ነው የምንፈልገው። እና ያስቃል አንዳንዴ የሚነሳው። Anyways ይሄ ከ topic ውጭ ነው፣ ግን ለማንኛውም አንዳንድ የሚያስቁ ነገሮች ትሰማላችሁና ቃለ ሕይወት ያሰማል ወንድሞች። ግን ያው ይሄ የጥምቀት ነገር ሰው እንዴት ህፃናት የእግዚአብሔርን ጸጋ ይካፈሉ ብሎ እንዴት ሉተር እኮ አንዳንዴ ናቲ እውነቱን እኮ ነው። እነዚህ የሴጣን ማህበርተኞች የሚላቸው እኮ እውነቱን ነው። የምር ሰው እንዴት ህፃናት የእግዚአብሔርን ጸጋ ይካፈሉ ብሎ ይከራከራል? የእግዚአብሔርን ጸጋ እኮ ነው። Can you imagine በመንፈስ ቅዱስ መታተም፣ የእግዚአብሔርን ልጅነት ማግኘት፣ ክርስቶስን መልበስ፣ እነዚህን ሁሉ እና የመሳሰሉ ጸጋዎችን ሰው እንዴት አያግኝ ብሎ ይከራከራል። ይሄ especially spirit ኡ ራሱ ከአጋንንት መሆን አለበት። Spirit ኡ ራሱ የሚከራከረው ራሱ ለዛ ነው ያው እንግዲህ የእምነታቸው ጀማሪ ሉተርም እንደዛ የሚላቸው አይደል? ስንት ሺህ አጋንንት ስንት ሺህ ምንድን ነው በመቶ ሺህ የሚቆጠሩ አጋንንት ወይ መናፍስት ያለባቸው የሚላቸው ለዛ ነው የእምነታቸው ጀማሪ ራሱ። እና አንዳንዴ እንደው ዝም ብሎ በቃ እኔ ናትሻ ሁሌ የምናገረው ሁላችንም የምናገረው ነገር አለ። የሆነን ነገር ቤተክርስቲያን ስትናገረው ለመቃወም የሚሮጡ የሚንጫጩ ሰዎች በቃ ይሄ እኮ by the way ናቲ ላስተዋለው ሰው intention ኣቸው ምን እንደሆነና ከምን spirit ሰዎች ተነስተው እንደሚናገሩ ማወቅ በጣም ቀላል ነው። By the way በጣም ቀላል ነው። ለምን ቤተክርስቲያን ውስጥ ያለውን ትምህርት እነርሱ ጋር ያው በጣም እልፍ አላፍ denomination ስላለ ቤተክርስቲያን ውስጥ ያለውን ትምህርት እነሱ denomination ብለው በሚጠሯቸው ውስጥ እነዛን ትምህርቶች የያዙ denomination ኖች አሉ፣ ቁጭ አሉ። እነዛን ትምህርቶች ይዘው እነሱ ምንም አይሏቸውም። ቤተክርስቲያን ግን attack ለማድረግ የመጀመሪያ ናቸው። By the way እኮ ናትሻ ይሄ ለሰዎች ማለት ነው የማንቂያ ደውል ሁላ ሊሆን ይችላል። ይሄ idea ራሱ እንዴ እንዴት ሊጠይቅ አይችል? ሰው እኮ ሊጠይቅ ይገባዋል። Okay ቆይ አንዴ comment ኡን off ላድርግ guys። ያው ባይሻለኝም ግን comment ታውቃላችሁ ሀሳቡ እንድሰሙ ስለምንፈልግ እናስቀይማቸዋለን። በጣም ከታላቅ ይቅርታ ጋር። እና ኦርቶዶክስ ቤተክርስቲያን ህፃናትን ስታጠምቅ ይንጫጫሉ። ሳያምኑ ከየት አምጥተው ምናምን ምናምን ይባላል። በማጥመቅ ከተመለከትን ለምሳሌ ሉተራኖች ያጠምቃሉ። Westminster Confession of Faith የሚቀበሉ ለምሳሌ እነዚህ ባፕቲስቶች አሉ አይደለ? Reformed theologian የሚባሉት እነሱ ህፃናትን በልጅነት ያጠምቃሉ። እነሱን የሚቃወም ሰው ግን አናይም። እዛው አንድ ህብረት ውስጥ አንድ ነን ወንጌል አማኝ ነን እያሉ ግን ይህንን ነገር ያደርጋሉ። ቤተክርስቲያን ስታደርግ ግን ቤተክርስቲያንን ለመሳደብ አፋቸውን ይከፍታሉ። ጥምቀት ለድነት ነው ብላ ቤተክርስቲያን ስታስተምር ይንጫጫሉ ተሰብስበው። ራሳቸው ጋር ግን ሄደን check ብናደርግ በተለይ እነዚህ mainline የሚባሉት የመጀመሪያዎቹ የሚባሉ ፕሮቴስታንቶች ጥምቀት ለድነት እንደሆነ የእምነታቸውም ጀማሪ ጭምር ይሄን ነው የሚያምኑት፣ የእምነታቸው ጀማሪ ጭምር። Okay፣ ዓለም ላይ ስንት ሚሊዮን ሉተራኖች አሉ? በጣም ብዙ ናቸው እንደሚታወቀው። እነዚህ ሁሉ ጥምቀት ለድነት ብለው ነው። ለምን ከነሱ እነሱ ለምን አሁን እኛ ወንጌል እንስበክላችሁ እንዲናደርግላችሁ እንዲናደርግላችሁ የሚሉት ይሄ ትምህርታችሁ መጽሐፍ ቅዱስ አይደለም ብለው አይደለ?
Of course በመጽሐፍ ቅዱስ እንደሆነ ብዙ ጊዜ አሳይተናል። ግን እንደው logically ስናስበው ራሱ ለምን እኛ ጋር ሲመጣ እኛን attack የማድረግ ነገር ብቻ የሚለውን ነገር ሰው እንዲያስበው ስለፈለኩ ነው። ቅዱስ ቁርባን ላይም እንደዛው ብዙ ትምህርቶች ላይ ለምሳሌ እነ ሀኔልን ተመልክታችኋል። ቅርብ ጊዜ በፊት የሚቃወመውን ትምህርት እያረፉ ሲመጡ ጥሩ ነው፣ ራሳቸውን update እያደረጉ ይመጣሉ። ድነናል፣ እየዳንን ነው፣ እንድናለን የሚለውን ትምህርት ደግሞ አምኖ መጣ ከእረፍት ሲመለስ። አማን ሻሎም አይታል አይደለ? ልክ አርፎ ሲመለስ ቅዱስ ቁርባን ውስጥ ጸጋ ይገኛል አለ። እና እረፍት ጥሩ ነው። አንዳንዴ እንዲሁ ዝም ብላችሁ የምትደናቆሩ ጴንጤዎች እዚህ social media ላይ አንዳንዴ እረፉ እስቲ። ከወንድም እረፉ ስላችሁ እረፍት አድርጉ ማለት ነው እንጂ ተዉ ማለት አይደለም። የምር።
እያረፋችሁ ነው።
እያረፋችሁ ሳሏ ትንሽ ጊዜ ስለሰጠችኝ እስቲ ላውራ። አንተ ማውራት ናፍቆኝ ነበር ለካስ አሁን አለ የሚገባኝ ትላለህ። እና
ወዴት ነው የሚማልደው? ማን ነው አማላጅ ያለውስ ነገር?
Exactly.
ምን በዚህ ብቻ ያበቃል?
አዎ፣ ሀኔል በፊት ከእረፍቱ በፊት ሀኔል ለምሳሌ ምን ብሎ ነበር የሚያወራው? ቃሉ ይማልዳል ነው የሚለው። በቃ ስለ ልመና ነው የሚያወራው። እናንተ ናችሁ የምታጠማዙት ያለው ልጅ መጣና የተወሰነ አንብቧል መሰለኝ፣ የሆነ ነገር ወይ አንብቧል ወይ YouTube ላይ የሆነ documentary ነገር አይቷል መሰለኝ ይመስለኛል ስገምት። ከዛ በኋላ አረ ማንም ይለምናል ብሎ አያምንም። ይሄ የወንጌል አማኞች እምነት። እኔ ደግሞ ናትሻ የሚያስቀኝ የወንጌል አማኞች እምነት አይደለም ይለዋል። እንዲህ ማን ነው ወንጌል አማኝስ? እና ያስቀዋል። በቃ ይሄ every time ትምህርት የመለዋወጥ ነገር፣ ideology የመቀየር ነገር፣ ከዛ በኋላ ልክ የሆነ ነገር ልክ ቤተክርስቲያን ስታደርገውና ስታስተምር ብቻ ሆ ብሎ ይወጣሉ። ባለፈው አሁን አንድ ቪዲዮ ሰርቼ ነበር ናትሻ፣ እንደውም መንገድ ላይ ቅዱስ ማቴዎስ Saint ማቴዎስ ቤተክርስቲያን አለ ለምሳሌ እዚህ ቀበና አካባቢ። ውጭ ሀገር ብትሄድ ናትዬ፣ ቆይ ይሄን ሀሳብ አንዴ እቀጥላለሁ። እሺ አንዴ give me few minutes፣ እስከዛ ሌላ ሰው ይቀጥል።
እሺ።
እቀጥላለሁ። እሺ።
አዎ ቆንጆ መልእክት ነው። እያረፋችሁ ነው። በስመ አብ። እሺ ተሙ ተሙ okay።
አለው።
አዎ ቀጥል ጋዶ።
Okay፣ እሺ አጠር አድርጌ እንትን እላለሁ።
ቀጥል ነው።
እሺ እና ቅዱስ ማቴዎስ ቤተክርስቲያን የሚል አለ። ውጭ ሀገር ላይ ብትሄድ ሉተራኖች ጋር በለው አንግሊካኖች ጋር በለው በቅዱሳን ስም ቤተክርስቲያን ይሰየማል። ቅዱስ ጊዮርጊስ ቤተክርስቲያን አለ። በእመቤታችን ስም ቤተክርስቲያን አላቸው ሉተራኖች ውጭ ሀገር ያሉ የ Evangelical Lutheran Church of America የሚባሉት።
በጊዮርጊስም አለ። Yeah።
በጊዮርጊስም አላቸው። ልክ እነሱ ጋር ሲሆን ችግር የለውም። ኢትዮጵያ መጥተህ ቅዱስ ጊዮርጊስ ስትል እንዲህ ማን ፈቅዶልህ ነው ቅዱስ ጊዮርጊስ ያልከው ይላል። እኔ እኮ ምን አይነት ጤናና እውቀት የጠፋበት ዘመን ላይ እንደመጣን እኮ ጌታ ምስክሬ ነው። እናትሻ እኔ በጣም ነው የሚያስቀኝ። ቆይ commentator ኦቹንም አላፍናቸው እንዲማ እና ይሄ በቃ ጤና የጠፋበት ወይ እውቀት የላቸው ወይ ደግሞ ጤና የላቸው። የዚህ ሀገር ጴንጤዎች ደግሞ በጣም ማዝነው እሱ ነው። ጌታ ምስክሬ ነው የምልህ።
ኧረ አንዱ ጋዲ ለምንድን ነው አርሴማ ተብሎ መጽሐፍ ቅዱስ ላይ ያልተጻፈው ብሎ ሲሰግጥ ነበር።
እስቲ እንግዲህ እሺ ምን እንበል guys? አሁን ቅድስት አርሴማ መጽሐፍ ቅዱስ ከተጻፈ ራሱ ከ300 almost ከ200 ከ300 ዓመት በኋላ ነው መልእክታት ከተጻፉ ወንጌላት ከተጻፉ በኋላ የመጣችው። አርሴማ እንዴት መጽሐፍ ቅዱስ ላይ ካልተጻፈች ብሎ ሰው ይከራከራል እንዴ? አንተነህ እኮ ከመሬት ተነስቶ ለምን አንተነህ የሚባል ሰው ለምን እኔ ለምን መጽሐፍ ቅዱስ ላይ አልተጻፍኩም ብሎ እኮ እንደ መከራከር ነው። እና ይህ ዝም ብሎ የመቃወም spirit መጥፎ ነው guys፣ በጣም መጥፎ ነው። ጌታ ምስክሬ ነው የምላችሁ። ያለ እውቀት ዝም ብሎ ሰውን የማደናቆርና የመቃወም ስሜት መጥፎ ነው። እያንዳንዱን እንዳልኳችሁ ነው። ኦርቶዶክስ ቤተክርስቲያን ውስጥ ያሉ ትምህርቶችን በፕሮቴስታንት denomination ኦች ውስጥ አንዳንድ የተለያዩ denomination ኦችን ብናነሳ፣ okay ብናነሳ አንድ ሁለት ሶስት አራት denomination ኦችን ብናነሳ ትምህርቶቹን እናገኛለን። እነሱ ጋር ግን ምንም መቃወም አይቃወሙም። በቃ ችግር የለውም። ልክ ይሄ ራሱ by the way guys እኛ እንደዚህ አይነት ምስክርነት አንፈልግም። ዶግማችንም ግልጽ ነው፣ በአባቶች የተመሰረተ ነው። ቤተክርስቲያኗ የያዘችው ትምህርት ጥርት ያለ ትምህርት ነው። ነገር ግን ናትሻ ይሄ ራሱ እንደው ምስክርነት ለሚፈልግ ሰው ይሄ ራሱ ምስክርነት ነው። ጌታችንን ለመስቀል ትዝ ይላል ናቲ፣ ተስማምቶ የማያውቁ ሰዎች ናቸው የሚስማሙት። እና የጌታ ቤተክርስቲያንን attack ለማድረግ እንዳልኩ አይተኮን ህብረት የሚያደርጉ ሰዎችን በቃ አረ እስቲ አንድ ሰው ስልክ ያለው ሰው አንድ ያየሁትን ቪዲዮ የሆነ አንድ የሚያስቅ ነገር ላሳየ react ላድርግና እኔ እዚህ ላይ ያበቃለሁ። አንድ ሰው እስቲ ቪዲዮ መክፈት የሚችል ሰው አለ? ዮኒ ምናምን ጆን የሚባለው ልጅ አንድ የሆነ ጩጬ ልጅ አለ።
ጆኒ ጋር ላክልኝ።
አይ page ኡን search ቢያደርጉ ካገኘው ዮኒ ትችላለህ።
ወይ Hotspot እያገናኘው ነው።
አንድ የሆነ ያየሁት ቪዲዮ ነበር።
ማን አልከኝ?
ጆን የሚባለው ልጅ አወቅኸው? አንድ የዮናታን አሽቃባጭ፣ በዮናታን ምንድን ነው እንትን የሚንቀሳቀስ አንድ ልጅ አለ።
አሳሳቢው።
አዎ፣ አንድ ጩጬ ልጅ አለ። የሆነ ልጅ የሆነ ቪዲዮ ቅድም እያየው በቃ ወንጌል ወንጌል እንዲሆነ በጣም እኔ ስላሳቀኝ ነው። By the way እሱን ቪዲዮ ብናየው ደስ ይለኛል። እንደው ወንጌል እንዲሆነ በቃ እኔ እንደው መጽሐፍ ቅዱስን ራሱ የማያነቡ ሰዎች መሆናቸውን እኮ በዚህ ነው የምታውቀው።
ብቻ ነው ስሙ።
ጆን ብለሽ ግቢ ወይም ዮናስ በጆን በለው። ጆን ስትለው
መቼ የለቀቀው ነው ጋዶ?
ዛሬ መሰለኝ፣ ዛሬ ነው የተለቀቀው የመጨረሻ። አንድ የቪዲዮን ብናየው ደስ ይለኛል።
ድምፁ ራሱ ነው ፓፓ።
አይ
አይ ቪዲዮን አሳዩኝ፣ ቪዲዮን ብናየው ጥሩ ነው።
ቆይ እስቲ ያው እኔ እንትን ልለው ነው። እስቲ ቆይ። ይሄ ነው።
አዎ።
በጣም አዝናለሁ። ለዚህ ሁሉ ነገር መጠየቅ ያለብን እኛ
እኛ አልደረስንባችሁ ቸግሮናል እብን አላላችሁም።
በጣም አዝናለሁ። ለዚህ ሁሉ ነገር መጠየቅ ያለብን እኛ
ዓላማው ምንድን ነው?
እ?
እቺ ልጅ እኮ የሰራችው እኮ ታቦት እኮ ለምን ይቃጠል፣ ለምንስ የአባ ተክለ ሃይማኖት ቅዱስ የሆነው ስዕል ለምን ይቀደዳል ብላ እኮ ነው እኮ የሰራችው። እያለቀሰች አልደረስንባቸውም እንደዚህ አይነት አታድርጉ ብላ።
የተቆራረጠ ነው። የእሷኛው እኔ ሙሉ ነበረኝ፣ የተቆራረጠ ነው።
እኮ አይደለም ሀሳቡ ያ ነው። ምን ማለት ነው? አሁን ይሄንን ቪዲዮ ማለት
ቆይ እሷን ልፈልገው ነበረኝ እኔ የተቆረጠ ነው እኮ።
ባለጌ ግን ጤና
ቆርጦ ከሌላ ጋር ነው ያገናኘው። አይ
እኔ ቆይ ጋዶ ይጨርስና ጋዶ
ወይ ናት አንድ ደቂቃ ስጠኝ፣ reflect እናደርግበታል። እኔ ሀሳቡ ስለገባኝ ነው ልጁ።
እሺ።
እሺ ጨርስና እንሄድበታለን። ኧረ እዚህ ሀሳብ ላይ
የተቆራረጠ ማለት
እዚህ ልጅ ላይ ተሄደበት አልሄደበት ልጁ ትንሽ የሆነ ቦታ ላይ stuck አድርጓል። ግን ዋናው ሀሳቡ ምንድን ነው? ልጅቷ ታቦት ተነካብኝ፣ እንደዚህ አይነት ነገር አሉብኝ የሚል ሀሳብ ነው ያላት። ግን እሱ ያገናኘው ከሙዚቃው ጋር ነው። በጣም ነው የሚያሳዝነው። ከዚህ በፊትም ለሐዋዝ መጽሐፍ ቅዱስ ቅዱሳት ስዕል አሰጥተው ነበር። እኛ የምንሰጠው መጽሐፍ ቅዱስ እነሱ የሚሰጡት ስዕላት በሚል ሰርቶ ነበር። በጣም በቃ ውሸት ብቻ ማለት ነው።
የሰራበት ነው እንደ አንቺ ልጅ።
አዎ፣ ኢዮብ አይሰራበት ልጅ ማለት ነው።
አይ ሁላችንም ነካክቶናል። ልጁ ማምን ያልነካው ሰው እኮ የለም እኮ ሲሰራ እኮ ቪዲዮ።
ይሰማል።
አሁን ይሰማል።
አሁን ትሰማለህ።
ሂድበት በቃ።
Okay፣ የልጁ ሀሳብ ምን መሰለህ ናት? አሁን እንግዲህ እህታችን እዚህ ቪዲዮ ላይ ያለችው እህታችን እያለቀሰች ነገር ነው አይደለ? ለምን እንደዚህ ታደርጋላችሁ? አሁን intention ኑ የተባለው ያው ተሜ ቅድም ካለው intention ተነስቶ ነው። ልጅቷ አሁን ስታለቅስ ወይም ደግሞ አትንኩን or እንደዛ ስትል ጻድቅ ነኝ ብላለች ናቲ አንድ ቦታ አላለችም።
Yeah፣ አላለችም። አዎ።
እኔ ንጹህ ነኝ ብላለች አላለችም። ፍጹም ነኝ ብላለች አላለችም። Okay፣ ከዛ ልጁ ከምን ጋር አገናኘው? እንዲህ የምታለቅሰዋ እንዲህ ቤተክርስቲያን or እንዲህ ብላ የምታለቅሰዋ ልጅ እንደዚህ ጨፋሪ ናት ትሁና። አሁን እኮ እኔ በጣም እየገረመኝ ያለው ይሄ ልጅ ብዙ ጊዜ ቪዲዮቹን እመለከታለሁ እና ራሱን አለ አይደለ? መጽሐፍ ቅዱስ ምን ይላል እናቲ? ኃጢአት የለብንም ብንል ራሳችንን እናስታለን። Act የሚያደርግበት መንገድ አይ ልጁን ለማፈመስም አይደለም። Just እኔ በጣም የጴንጤዎች mindset በጣም ስለሚያስቀኝ ነው። Okay፣ ኃጢአት የለብንም ብንል ራሳችን እናስታለን መጽሐፍ ቅዱስ የሚለው። አሁን ምንድን ነው አንደኛ የቤተክርስቲያን image ለማበላሸት ነው። ይኸው በቃ ለቤተክርስቲያናችን የምንቆረቆራለን የሚሉ ሰዎች እኮ ኦርቶዶክሳውያን ጋር በቃ እንዲህ የሚጨፍሩ ናቸው። Of course ሁሉም ሰው ድክመት አለበት። በአንዴ ሰው ፍጹም ይሁን አልተባለም። ልጅቷም ደግሞ ሲጀመር ፍጹም ነኝ ብላም አልተናገረችም። ሁለተኛ the way he acts፣ ብዙ ጊዜ act የሚያደርግበት መንገድ ልጁ ፍጹም እንደሆነ ነው። Okay፣ ፍጹም አለ አይደል? ምንም በቃ ኃጢአት እንደማያውቅ ጌታ የተናገረው አንድ ንግግር ሁሌ ትዝ ይለናል አይደል? በወንጌል ናትሻ ከእናንተ ንጹሕ የሆነ ቢኖር በድንጋይ ይውገራት። በቃ የለም እንዲህ በቃ እንዲህ የሚባል ነገር የለም። ክርስትና ሁሌ ክርስቶስን ወደ መምሰል ህይወት የማደግ ነገር ነው። ድካም ይኖራል፣ ምን ይኖራል። እንደው ግን ይሄ በ logic ደረጃ ራሱ አንድ ሁለት ደካማ ክርስቲያኖችን ወይ ደግሞ 100ም ሊሆን ይችላል፣ 1000 1 ሚሊዮንም ሊሆን ይችላል። ደካማ ክርስቲያኖችን አንስተህ ግን ሙሉ ክርስትናን ሲጀመር በቃ እንደዛ ክርስትና ትምህርቱም እንደዛ አይደለም ሲጀመር። Okay፣ ሁሉም ሰው ፍጹም ነው አይነት ትምህርት የለም በቃ። እና የጴንጤዎቹ ወንጌል እዚህ ላይ ደርሷል የሚለውን ነገር ላሳይ ስለፈለኩ ናቲ። ወንጌል የሚባለው ነገር መጽሐፍ ቅዱስን ማንበብ አቁመዋል መሰለኝ ወገኖቻችን ይመስለኛል። እኔ ለምን መጽሐፍ ቅዱስን እያነበብክ ናትሻ በእግዚአብሔር ቃል እየታነጽክ እየበረታ ስትሄድ ሰው እንደውም ራስን humble ነው የምታደርገው አይደለ? ክርስትናው እኮ እንደዛ ነው። Humble ነው የምትሆነው። የምር ጠንካራ ራሱ ብትሆን ምንድን ነው ራስን ዝቅ ነው የምታደርገው። የሰዎች ኃጢአት እንዴ በቤተክርስቲያናችን ምን ይባላል? ጥንታውያን አባቶች ምን ይላሉ ናቲ? ሰው በ spiritual life ኡ እያደገ ሲሄድ አይኖቹ ወደ ራሱ ነው የሚዞሩት እንጂ ሰዎች ላይ አይደለም ጣት የሚጠቁመው። እና ይሄ ምን ያህል ከክርስትናውና ከክርስቶስ ኢየሱስ ትምህርት ራሱ እነዚህ ሰዎች እያፈነገጡ እየወጡ እንደሆነ ለማሳየት ያክል ነው ይህን ቪዲዮ ብናይ ብዬ ያልኩትና ብቻ ቅድም ያነሳሁትን ሀሳብ ስጠቀልለው
ከዛ በፊት ግን እዚሁ ላይ እንትን እንድትልበት አንድ ቪዲዮ ላሳይህ።
እሺ፣ ይቻላል ይቻላል። ናት ቀጥል።
አንድ ትልቁ ላይ ልሁንና
እሱ እስኪያሳይ ድረስ
ይሄኛው ይሄ ልጅ አሁን ያሳየናቸው by the way ከዚህኛው ቪዲዮ በፊት ካየህ ጋዶ የሆነች አንድ እህት አለች እዚህ ጎበዝ ልጅ ናት እና ክርስቲያን ናት። እሷ ላይም እንደዚሁ ያለፈ ቪዲዮዋን የሙዚቃ ምናምን አምጥቶ አሳይቶ ነበረ። Just አሁን ይሄን ቪዲዮ
ከልጅነት ጀምሮ ዳንሰኛ ነበርኩ።
ቢኪ አባቴ እንዴት ነህ? አለሁ እግዚአብሔር ይመስገን። የሆነ ቪዲዮ ሰርቼ አንተን እንድጠይቅህ በጣም ብዙ ሰው እንትን አለኝ እና አንድ ጥያቄ ልጠይቅህ።
ይሰማል?
ቲክቶክ ላይ በመዝሙርም በዘፈንም ነው የምትሰራው ቪዲዮዎች እና ለምን መዝሙሩን ይዘህ ዘፈኑን እርግፍ አድርገህ ትተህ መዝሙሩን ብቻ ለምን አሰራህ?
ምን አለ መሰለሽ እኔ አመጣጤ ማለት ነው ያው ከልጅነት ጀምሮ ዳንሰኛ ነበርኩ። ባለሁበት ማህበረሰብ እንዳለ ዳንሰኛ ዘፈን ምናምን አለና የመጣሁበትም አመጣጥ ስለሆነ ይህን ነገር አቁሞ ወደ መንፈሳዊ ዓለሙ መመለስ ትንሽ ለእኔ አሁን ባለሁበት ሊከብደኝ ይችላል። ገብቶሃል? ግን እኔ ልቤ ይፈልገዋል ውስጤ። ያው ዘፈንም የምሰማው ያው ለቪዲዮ ምናምን ከሆነ ነው እንጂ አብዛኛውን ጊዜ መዝሙር ምናምን የምሰማው የማዳምጠው ምናምን እና ያው ካለሁበት አንጻር ነው። የሆነ ሰዓት ጊዜው ሲደርስ ሁሉም ነገር እንደሚስተካከል አምናለሁ።
እንጂ ጌታን ትወዳለህ፣ ጌታን ማገልገል በጣም ነው የምትፈልገው።
አዎ፣ church ሁላ መቅረት ትንሽ ይፈትነኛል። Church ራሱ አልቀርም።
አመሰግናለሁ። ወድሃለሁ። ጌታ እንደሚረዳ በጣም ተስፋ አደርጋለሁ። እሺ፣ ምንድን ነው የምትወደው መዝሙር?
ከዚህ በኋላ እንትን ነው ሰማችሁት? ጴንጤ ሆነ ስትዘፍን እየዘፈንክ እም?
ጌታ እንደሚረዳህ አይደል ናትዬ? ጴንጤ ሆኖ ስለዘፈነ ለእርሱ ጌታ ይረዳዋል አይደል?
ይረዳዋል። አዎ። ልክ ግን እነዚህ ሰዎች ልባቸው ተሰብሮ የሚናገሩት እንትን ጌታ ይረዳቸው በጣም።
The irony of it ነው የሚባለው፣ double standard by the way። ቺጭስ እንደው ያው እኛም እኮ ዝርጠጣን ጀምር ከተባለ እኮ ከማንም አናንስም አባ። እውነት ለማውራት ከላይ ወደ ቀለሚ እንደሚለው ናቲ ብድግ አድርጌ ነው ማፈርጠው ስል ትላለህ። ከላይ ወደ ታች ማፈርጠው ስል ትላለህ። አይ ይሄ ጭስ አሁን ባለፈው የሆነ ቪዲዮ እያየው ነበር። እውነት ለማውራት እኛ አያገባንም በሚለው ትተን ነው እንጂ እንዲህ ጥቃቅን እንከን የሆነ ግለሰቦች ላይ እየፈለክ ምናምን ነገር ሙሉ church መለጠፍ ከተፈለገ እኛ ሁሌም ትምህርት ላይ ነው የምናወራው እንደሚታወቀው። እና የሆነችን ልጅ እንደው ካልጠፋ ነገር mug ምናምን አለ አይደል? የሻይ ብርጭቆ ምናምን የሆነ ማስታወቂያ የፌርሙዝ ምናምን ነገር ማስታወቂያ ስራልሻለሁ ብሏል። ከዛ እቃ ምናምን አቀብለው ምናምን ነገር ሰከሳት ጀለስ። ልጅቷ live ላይ ቁጭ ብላ ቪዲዮ በተደጋጋሚ እየሰራችበት እቃ ይመልስልኝ፣ እቃ ይመልስልኝ የተጻጻፉትን ሁላ እየፖሰተች። ይሄ ፌርሙዝ የሚያጭበረብር ልጅ ደግሞ እህቶቻችን የሆነ ነገር ተናገሩ ብሎ እነሱን ጀጅ ለማድረግ ይሮጣል። እንዴ በእናትህ ጌታ በጣም የሚገርም ዘመን ላይ እኮ ነው የመጣው። ወላዲተ አምላክ።
ጋዲ የሆነ ጊዜ አንዲት እህት ነበረች፣ ፕሮቴስታንት ነች፣ ጩጬ ራሱ ማለት ነው። ከዛም ሳምንት አይሞላውም እንጦጦ ላይ ሂዶ የደነሰው ዳንስ በቃ ይለያል አልኩ ራሱ ማለት ነው። እና የሆነ በቃ ምንም የማይመስጥ አይነት ሀሳብ ያለው ልጅ ነውና ቢረጋጋ ለራሱም ይጠቅመዋል። የሰው መሰናክል ይሆናል። የራሱ ሰዎችን መሰናክል ይሆናል። እሷ ላይ እንደሰራባት እሷም እሱ ላይ ሰርታበት ነበርና ይሄንን ቢያስታውስ የሆነ ወደ ውስጡ ቢመለከት መልካም ነው ልጁ ራሱ።
አይ ጌታ እንትን ይስጣቸው፣ እነዚህ ጭሶች ማስተዋል ይስጣቸው። ለማንኛውም እኛ ዞሮ ዞሮ ግለሰብ አጀንዳ ምናምን የማድረግም ፕላን የለንም። Just እንደው እግረ መንገድ የተነሳ ሀሳብ ነው። ግን እንደ ሀሳብ ይሄ ናቲ ምን የሚባልበት ነው እንደው ለሚሰሙ ጴንጤዎች፣ በእርግጥ ወንድሞች ይቀጥላሉ። በጣም ከታላቅ ይቅርታ ጋር ሰዓት እንደወሰድኩ አውቃለሁ። በጣም ይቅርታ። ግን ፕሮቴስታንቶች double standard ነው። በቃ እኔ አሁን የመጨረሻ መልእክቴ እሱ ነው። Okay፣ ራሳችሁ ጎረቤት አፍንጫችሁ ስር okay ያሉ ትምህርቶችን እናንተ ጋር ተቀምጠው አብራችሁ ህብረት እያደረጋችሁ ያ ትምህርት እናንተ ጋር ባለበት ሁኔታ አንድ ነን ስለምትሉ ማለት ነው። Okay፣ ያ ትምህርት እናንተ ጋር ባለበት ሁኔታ ልክ ኦርቶዶክስ ቤተክርስቲያን ውስጥ የሆነ ነገር ስታገኙ አትንጫጩ። እኔ አንዳንዴ እረዳለሁ። አንዳንዴ እንዲሁ ዝም ብሎ መጮህ የሚወዱ ሰዎች ይጮሃሉ። አንዳንዴ ደግሞ ያው spirit ኡም ከባድ ነው። ያው የጌታ ቤተክርስቲያን ውስጥ መንፈስ ቅዱስ ነው ያለው። ከጌታ ቤተክርስቲያን ውጭ ደግሞ መንፈስ ቅዱስ ሊኖር አይችልም። ተቃራኒ spirit ነው ሊኖር የሚችለው። እና አሁን ናትዬ እንደው በቃ አንድ ባለፈው የሚያስተዋልኩትን ነገር ልንገርና አንድ ሁለት ሀሳብ አንስቼ ልጨርስ። የምሬ ነው የምልህ። የሆነ ጊዜ ቅርብ ጊዜ ቪዲዮ ሰርቼ ነበር guys፣ የምታስታውሱ ከሆነ ምን የሚል ሴት ልጅ እንድታስተምር አልተፈቀደም። ያው editor ኡ ዮሐድ አለ፣ እንደውም ዮሐድ አለ አይደል? እሱ ቪዲዮ ትዝ ይላል አይደል?
አለው። አዎ።
አዎ፣ ሴት ልጅ እንድታስተምር ማነው ሴት ልጅ እንድታስተምር አልተፈቀደም የሚለውን ከዘርፌ ጋር ከተለያዩ ፕሮቴስታንት ሴት አገልጋዮች ጋር አያይዘን ከዛ በኋላ ቪዲዮ ሰርቼ ነበር። ናትሻ maybe የምታስታውስም ከሆነ አላቅም። ከዛ ቪዲዮም ያው viral ም ወጥቶ ነበር ምናምን ነገር። I think ብዙ ሰዎችን ያ ቪዲዮ touch አድርጓቸዋል መሰለኝ። ባለፈው ምንድነው ቤተ መቅደስ ውስጥ አንዲት የኛ ቤተክርስቲያን ውስጥ አንዲት ሴት የሆነ ነገር ምን አረገች ብቻ አላውቅም። እኔ ስርዓቱም አልገባኝም እውነት ለማውራት። ምን አረገች ተብሎ mention፣ እኔ ሲጀመር ቪዲዮ የሰራሁት ወንጌል ስለመስበክ ነው። ሴት ልጅ እንድታስተምር አልፈቅድም ጳውሎስ ብሏል ብዬ ነው የተናገርኩት። ሲጀምር ቅዱስ ጳውሎስ ናትሻ imagine፣ እኔ ስለ ወንጌል መስበክ ነው ቪዲዮ ራሱ የሰራሁት። አዎ፣ ከዛ ቤተ መቅደስ ውስጥ አንዲት ሴት ወረብ አቀረበች ብለው እዛ ቪዲዮ ላይ ስንት ሰው mention እንዳደረገኝ ስንት ሰው። እና እንደው አንዳንዴ ባካችሁ በቃ እንደው double standard በቃ ኢዮባ እንደውም ገብቷል። ይኸው የአጥፍቶ ጠፊ አካሄድ ማለት ይሄ ነው። በቃ የአጥፍቶ ጠፊ አካሄድ እና double standard ተው እሺ። በቅዱሳን ስም ቤተክርስቲያን አሰይሙ አትበሉን፣ ራሳችሁ እየሰየማችሁ ነው። ምን ነበር አንተ ያኛው church ስም ምን የምን መርፌ ነው የሚለው? የመርፌ ቀዳዳ ነው ምንድን ነው?
የጳውሎስ መርፌ ነው።
የሉቃስ መርፌ።
ሉቃስ።
የሉቃስ።
የሉቃስ መርፌ።
ጳውሎስ አንድ
የማንም የማይረባ ማህበረሰብ እኮ ነው እንዴ! በእመቤታችን ስም በድንግል ማርያም ስም ቤተክርስቲያን ለምን ተሰየመ ብሎ ሰው ይቃወማል እንዴ? የሉቃስ መርፌ እያለ ምን አይነት ዘመን ላይ ነው የመጣ ነው? ቆይ እኔ ጆ ደመና ሱፉን አድርጎ የደመና ላይ ደቅ ብሎ ፖስተር ሰቅሎ በድንግል ማርያም ስም እንዴ ቤተክርስቲያን ትሰይማለህ ይለኛል። ታውቃለህ? ምን አይነት ዘመን ላይ ነው? በእውነት እኮ እኔ ምንፍቅና እንደው እንደዚህ ዘመን እና አርዮስ ራሱ በዚህ ዘመን ቢኖሩ ቱ ቱ ስማችንን አጠፋችሁት ነው የሚሉት። ጨርሻለሁ። ቀጥሉ ናትሻ።
ምን አይነት ዘመን ነው? ምን አይነት ዘመን ነው? ያ
ዮባም መጥቷል። ይሄ ራሱ ልጅ እንደምታውቁት እንግዲህ ለሀዊ ወደ ቤተክርስቲያን በተመለሰ ጊዜ እዚች ቅድስት የሆነች ቤተክርስቲያን በነቢያትና በሐዋርያት መሰረት ላይ በታነጸችዋ ቤተክርስቲያን ክርስቶስ ኢየሱስ ራስ ወደ ሆናት ቤተክርስቲያን ሁልጊዜም ከእኛ ጋር እንዳለ የተናገርላት ይቺ ቤተክርስቲያን ላይ ተመለሰ። ሀዊ ሲመለስ እንግዲህ ከተሰጠት ውስጥ አንዱ ቅዱሳን ስዕላትና እንትን መጽሐፍ ቅዱስ ተሰጥቶት ነበር እና ምን አደረገ? ቪዲዮ ሙሉ ከዛው ቪዲዮ ላይ ቆርጦ ያው አንዱ ቪዲዮ ላይ እኔ እዚህ ውስጥ ምናልባት ፕሮቴስታንቶች ካላችሁ እንድታስተውሉ ነው ምን አይነት የውሸት ጋጋታና እንዴት በውሸት ሰዎችን ለመሳብ እንደሚሞክሩ፣ መሰረታቸው እውነት እንዳልሆነ ካጀማመሩ ጀምሮ፣ ከእምነታቸው ጀምሮ አሁን እስካሉበት ድረስ ሙሉ ውሸት እንደሆነ፣ መሰረቱ አሸዋ እንደሆነ፣ በአለቱ ላይ እንዳልሆነ እንድትረዱ ነው። እዛው ቪዲዮ ላይ ይቆርጥና መጽሐፍ ቅዱስ ሲሰጥ ማለት ነው እሱን አያሳይም። ምን ያሳያል? ያንን ቅዱሱ ሲሰጥ ያንን ይይዝና ይኸው ኦርቶዶክሳውያኖች እንትን ሲሰጡ ምናምን ብሎ ሰራ። ራሱ ይኸው ኢዮባም ገብቷል። ራሱ እዛው ቪዲዮ ላይ የነበረ ነበረ ምን መጽሐፍ ቅዱስ ሲሰጥ። አሁን ይህንን ሲያዩ ጴንጤዎች okay ምን ብለው comment ይጽፋሉ? ኢዮባ ጋር ደግሞ ገብተው ደግሞ ምን እናንተ አናቃችሁም እንዴ? እንደዚህ አይደላችሁ? እንደዚህ መጥቆር ስድብ በቃ የሚደረገውን ወይም ደግሞ እየተሰራ ያለውን ውሸት ታዝበው ወደ እውነት ማየት አይፈልጉም። የእነሱ ከሆነ just ለመከላከል ብቻ ነው። ልክ በጥምቀት የማያምን አንድ ፕሮቴስታንት ይመጣና ይኸው መካነ ኢየሱስ ስለ ጥምቀት ታስተምር የለ እንዴ ሲባል ምን ይላል መሰለ? እርሷን defend ለማድረግ ብትልም እናንተ እንደምትሉት ግን አይደለም። ኢዮባ ሊያሳየው ነው። እንደውም እያየ ነው እንትን ብንል ይሻላል። ኢዮባ።
ኔትወርክ መሰለኝ።
ኢዮባ ተቋርጦ ነው።
ፖዞ ነው ኔትወርክ። ባሮኬ ወሬውን አንተ እሱ እስኪመጣ።
Okay እሺ። ለማንኛውም ምንድን ነው ልላችሁ የምፈልገው ቅድም ነጋዲም እንዳሉት የጌታ የሆነችዋን ቤተክርስቲያን ለመቃወም እንጂ እነዚህ ሰዎች የመጡት በክርስቶስም የክርስቶስ ጠላቶች ናቸው እንጂ ምንም የእግዚአብሔር ሀሳብ የሆነው ምንም የእግዚአብሔር ቃል የሆነውን ቃል ለመቀበል አይደለም። ቃሉ በግልጽ እየተናገረ ቅድም የተመለከትነውና የታዘብነው ነገር ነበረ። ደምሮ የሚለው አንዱ ጥቅስ ላይ ደምሮ የሚያምነው ሌላ ነው። ቅድም የገባው ልጅ ደግሞ የሚያምነው ሌላ ነው። የሆኑ እናትና ልጅ ይሁኑ ባልና ሚስት አላወኩም፣ ብቻ የገቡት ደግሞ የሚያምኑት ደግሞ ሌላ ነው። ይሄ ነው ድብልቅልቅ ያለ ባቢሎን እንደተባለው ድብልቅልቅ ያለ ግን ደግሞ ሁሉም ደግሞ አንድ ነን፣ በርቶልናል፣ በብርሃን ውስጥ ነው ያለነው ይላሉ። Okay በብርሃን ውስጥ ነው ያለነው የሚለውን ቃል ይናገራሉ። ግን ሁሉም ምን አይነት እምነት ነው ያላቸው? እዛው አንዱ ጥቅስ ላይ ብዙ ሳንሄድ እኮ አንዱ ጥቅስ ላይ የተለያየ አይነት እምነት አላቸው። እንደዚህ ያክል ድብልቅልቅ ያሉ ይሰባሰቡና okay የጌታን ቤተክርስቲያን ለመቃወም ግን ሲሆን በምን በህብረት ይሆኑና አንድ ይሆናሉ። ኢየሱስን ለመስቀል ቅድም ጋዲም እንዳለው አንድ እንደሆኑት ማለት ነው። ኢዮባ መጥቷል መሰለኝ። ምናልባት ቪዲዮን አይተን ወደ ሀሳብ እንቀጥላለን።
ኢዮባ ኔትወርኩ ዛሬ ምንድን ነው? ኢዮባ ጠፋ ጭራሽ disconnect አደረገ መሰለኝ።
እኔ ጋር በትልቁ አለ እስካሁን።
አሁን
አሁን disconnect አደረገ። ስለዚህ አንድ የማይሆኑት ቤተክርስቲያን ለመቃወም ሲሆን ምን ያደርጋሉ? አንድ ይሆናሉ። ቃሉን ቃል በቃል ለራሱ አቋም ይመጣና ለምሳሌ ቅድም ማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ዮሐዴ ምንድን ነበር ያለ? ምን ብሎ ነው ጽሁፉ ያለው ሲባል ያመነ
ያመነ።
በቃ ያመነ ነው የሚለው። ያመነ የተጠመቀ አይልም፣ ያመነ ነው የሚለው። ለምን መሰላችሁ? ቃሉን እንደ ቃል ራሱ ለማንበብም ሆነ ቃሉን ለማለት ያልደፈረው እርሱ ከያዘው ወይም ደግሞ እርሱ ካለበት አቋም ጋር ስለማይገናኝ ነው። የእርሱ አቋም ምን ስለሆነ ቃሉን ቃል በቃል ያስክደውና የሰዎችን የሆነ ሀሳብ አስይዞ መጽሐፍ ቅዱሱ ስለሚያስክደው መጽሐፍ ቅዱሱ ያመነ የተጠመቀም ይድናል ሲል ቶሎ ሄዶ ያላመነ ግን ይፈረድበታል። ኧረ እባክህ እኛ ጥያቄያችን ለመዳን ምን ያስፈልጋል ብሎ ኢየሱስ ተናገረ። ያመነ የተጠመቀም ነው የሚለው። አይ ያመነ ነው የሚለው። ብዙ መጽሐፍ ቅዱስ ላይ የሚለው ብዙ ሀሳብ ያመነ ነው። እዚህ ክፍል ላይ ምንድን ነው የሚለው? ያመነ ቃል በቃል ነው የሚክዱት። ስለዚህ ቅድም እንዳልነው ቅዱስ ዮሐንስ ደግሞ በመልእክቱ ሲነግረን ሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9 ላይ በክርስቶስ ትምህርት ለማይኖር አምላክ የለውም ይላል። ጭራሽ አምላክ የላቸውም ነው የምንለው እኛ ደግሞ አምላክ even የሚባል የላቸውም። ስለዚህ በክርስቶስ ስም የመጡ የክርስቶስ ተቃዋሚ ናቸው፣ የክርስቶስ ጠላት፣ ቃሉን የማይቀበሉ በትእዛዙ የማይሄዱ ክርስቲያን ነን የሚሉ ግን ደግሞ ጸረ ክርስቲያኖች ተነስተዋል ሲባል ፕሮቴስታንቶች ናቸው። እና ምናልባት ኢዮባ አሁን ከመጣ ኢዮባ አለ ይሰማሃል? ግን እስኪ ኢዮባ አለ?
አሁን እሰማለሁ።
ትሰማለህ?
ስታወራ ላሳይልህ ፈልጌ ኔትወርክ አስቸገረኝ። ከታየ ላሳይ።
ይታያል።
እኛ ፕሮቴስታንቶች ሰው ወደ ጌታ ሲመጣ የምንሰጠው ስጦታ፣ አንዳንድ ሰዎች ከጌታ ቤት ወጥተው ሲሄዱ የሚሰጣቸው ስጦታ።
አንፈራጾ ሰብአ ሰገል፣ አንፈራጾ ሰብአ ሰገል፣ አንፈራጾ ሰብአ ሰገል፣ አንፈራጾ ሰብአ
ይሄ ቪዲዮ እዛው ሙሉ ያለ የቱ ጋር መሰላችሁ? የሆነ ሙሉ እንትን ማለት ነው። አዊን ስንቀበል የነበረው
ሙሉን
እና እዚህ ላይ ያለ።
እግዚአብሔር ይመስገን፣
ይህን ይመስላል። እና በእጄ ነው ደግሞ መጽሐፍ ቅዱስን ያቀበልኩት እና ሲዋሽ ስታየው ይሄስ ከአባቱ ከዲያብሎስ ነው ትላለህ። የውሸት አባት ተብሎ በመጽሐፍ ቅዱስ የተገለጠው ዲያብሎስ ስለሆነ። ቀጥሉ።
እሺ ተመልከቱ እንግዲህ እዚሁ ቪዲዮ ላይ ነው መጽሐፍ ቅዱስ ሲሰጠው የነበረውን part ይቆርጠውና okay፣ ከዛ በኋላ እነሱ እንዲህ ናቸው ብሎ ለምን ሮጠ? ለሐሜትና ለተንኮል። ከመጀመሪያውም by the way ፕሮቴስታንቲዝም ካገባቡ ጀምሮ በውሸትና በእንትን የተመሰረተ ነው። እንደገቡ እንደምታውቁት በስንዴና በዘይት በማደል መጡ በየሚሽነሪው። ከዛ በኋላ በየኮርኒሱ ላይ አረ ብር ጌታ ታምሩ በዛ የእርሱ miracle money እያሉ በቃ እንደው ታምሩ ልዩ ነው እያሉ በኮርኒስ ገንዘብ እየበተኑ ሰውን የሰበሰቡት አነሳሳቸው፣ አጀማመራቸው መሰረቱ ራሱ ምን ስለሆነ አሸዋ ላይ ስለሆነ እንዴት ነው ይሄም ቤተክርስቲያን እንዲሁም ቤተክርስቲያን ተብሎ ሊጠራ የሚችለው? እነሱ ያሉበት ሲመጣም በእርዳታና በሰዎች ድክመት ነው የመጣው። አሁንም ደግሞ ሰዎችን የሚያዩትን ሰዎች ያጭበረብራል ብሎ የሚያስቡትን ነገር ቆረጥ ቆረጥ ያደርጋሉ። ገጠም ገጠም አድርገው ምን ያደርጋሉ? ያመጡና ያቀርባሉ። በየትኛውም ውይይት ላይ የሆነ ቀይ ልጅ አለ፣ ስሙ ይጠፋብኝ፣ የነ ጆሲ friend ከሰዎች ጋር ይወያዩና ሲወያይ ያልተባለውንም ቃል እየቆራረጠ ያወጣውና ገጣጥሞ አንድ ቪዲዮ ይሰራዋል። እስካት ምናምን የሚባል ስሙ ከተሳሳትኩ ምን እንጃ። ያልተባለው እኮ ነው የሚናገረው። የሆነ ሀሳብ ላይ የተናገረውን ይገጥመዋል። የሆነ ሀሳብ ላይ የተናገረውን ከአፉ ላይ ያለውን ይገጣጥም ይገጣጠምና ኧረ እባክህ ኢየሱስ ጌታ ነው በል እንደዚህ እንደዚህ የሆነ ነገር ኢየሱስ ጌታ ነው በል እየገጣጠመ እየገጣጠመ እንዲህ አይነት ተንኮል ነው የተሞሉት። በእንደዚህ አይነት ሀሰት ነው ሰዎችን ወደ ከጌታ ቤተክርስቲያን ለማስወጣት የሚሞክሩት። ቤተክርስቲያን ግን ወደ ጌታ ቤተክርስቲያን የምትጠራው ሁል ጊዜ በእግዚአብሔር ቃልና በእግዚአብሔር ቃል ብቻ ነው። ኑ ያመነ የተጠመቀም ይድናል። ጌታ ኢየሱስ አስተማረ። ቤተክርስቲያንም እመኑ ተጠመቁ ትላችኋለች። እርሱ ራሱ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። ቤተክርስቲያንም ስጋውን የበላ ደሙን የጠጣ የዘላለም ሕይወት አለው ትላለች። አንድም የምታስተምረው ትምህርት ከመጽሐፍ ቅዱስ የወጣ የተለየ ትምህርት የላትም። ይኸው ገብታችሁ የቤተ ክርስቲያንን የዶግማ ትምህርቶችን ተመልከቱ።
አንድም የላትም። ሁል ጊዜ ግን ምን ያደርጋሉ? የጌታን ቤተክርስቲያን ለመቃወምና እርሷ ላይ ለመተባበርና ለመነሳት ሲሉ ግን በውሸት ተነስተው ቤተክርስቲያንን እንዲህ ለመሳደብና ለሐሜት ግን እንዲህ ያውሏታል። እውነታውን ግን ጠለቅ ብላችሁ ስታዩ ስትመረምሩ ታገኙታላችሁ። ቢያንስ እዚህ ጋር የምትሰሙ ምናልባት ፕሮቴስታንቶች ካላችሁ አሁን ኢዮብ ባሳየን ቪዲዮ እንኳን ምን ተማራችሁ? መልሱን ለእናንተ ትቼዋለሁ። መኩ ይቀጥል።
እንዴት ዋላችሁ? ባሮከ ቃሎት ያሰማል። ናቱ አንትሽ ዋዴ ጋዲ ተሻለ ወንድም እዮባ ዮኔ ሁላችሁም ሰላም ብያችኋለሁ። ሰላማችሁ ይብዛ። እንግዲህ ብዙ ነገር ብላችኋል። እኔ ቅድምም ስሰማ ነበረ። ያው ትልቁ የጴንጤ ዶግማቸውን ስንት ጊዜ ጠየቅናቸው መሰላችሁ? እዚህ ውስጥ ያላችሁ በጣም ብዙ ጊዜ ነው ዶግማቸውን ንገሩን ብለን ጠየቅናቸው። የመጨረሻ ዶግማቸው ለካ ኦርቶዶክስን ተሰብስበው መቃወም ነው። አንድ ላይ ሆኖ ኦርቶዶክስን መቃወም የመጨረሻ ዶግማቸውን አላገኘም። በቃ የምር ነው። የመጨረሻ ጠይቀናቸዋል በጣም በተደጋጋሚ እና ደጋግመን ደጋግመን ጠየቅን። እንግዲህ ዶግማቸው እንደዛ ሆኖ ቀረ። የመጨረሻ ሌላ ምንድን ነው፣ በፊት apologetics የነበሩ ከኛ ጋር ሲከራከሩ የነበሩ እረፍት ወስዶ ሲመጡ ተቀይሮ ነው የሚመጡት። ቅድም ጋዲ ሲል ነበረ የአንድ ልጅ ኢየሱስ ክርስቶስ ይለምናል አይለምንም። አንደኛው ደግሞ የጌታ ስጋና ደም ነው የምንለው። ጭራሽ በቃ የጌታ ስጋና ደም ብለን ነው በቃ አንድ ላይ የፕሮቴስታንት አማኝ የወንጌል አማኞች እኛ ተሰብስበን የጌታ ስጋና ደም ነው የምንቀበለው ብሎ መጣ። ከዚህም በፊት እኮ ጥምቀት ማለት sacrament፣ ጥምቀት ማለት ውሃ ማለት ውሻ የሚጣልበት ውሃ እያለ እንትን የነበረው አሁን ደግሞ የጌታ ስጋና ደምን አይ እንላለን እያለ መጣ። ተቀይሮ ነው። አየህ፣ አንደኛ ትምህርታቸው upload እየተደረገ update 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 በየጊዜው እየተደረገ ተጨነቅን። እኛ ከማን ጋር ነው የምንከራከረው? በምን ዶግማ ነው የምንከራከረው? እስኪ የትኛው ዶግማ ተቀይሮ የሚመጣ? እርስ በርስ እንኳ አንድ የመጀመሪያ በነገራችን ላይ ማፍረሳችን እሱ ነው የበጀው። አንድ አይደላቸውም የሚለው ትምህርት ማለት ነው። በቃ ማለት አንድ አለመሆናቸውን ማሳየታችን ትልቁ ነው እንጂ ማንም ሰው ቢመጣ ማለት ነው ቲክቶክ ላይ ለቲክቶክ ክርክር ብሎ ሃይማኖቱን የሚጥል ነው ወይም ደግሞ እምነቱን የሚያምንበትን ይጥልና በያዘው ማለት እዚህ ላይ ባለው ያችን እምነት ጥሎ ለመከራከር ብቻ የራሱን ተከትሎ ይወጣል። ካያችሁት ቅድም አይታችሁት አለ ዮሐንስ 3:6 ላይ እኔ ጥምቀት ነው ብዬ ነው የሚቀበለው ብሎ ነው የጀመረው። ጥምቀት ነው ብዬ እቀበላለሁ። ከዛ ከሆነ በኋላ ሲጠየቅ ደግሞ አይ እኔ እኮ አላምንም ግን ለክርክሩ ብዬ ነው። ጌታ ሆይ የምር ለክርክሩ ብዬ ዮሐንስ 3:6ን ተቀብያለሁ። እሺ ባለፈው ደግሞ ጭራሽ እኔ ምን ሆኜ እከራከራለሁ አለ ዳኒ። ዳኒን ታውቀዋለህ? ዳኒ ያው ዶክተር ዳኒ ማለት ነው። እኔ ታድሶ ሆኜ እከራከራለሁ አለ አንድ ጊዜ። እኔ ታድሶ ሆኜ እከራከራለሁ። በሆነ ጊዜ ደግሞ ማን ሆኜ እከራከራለሁ አለ? ሉተራን ሆኜ እከራከራለሁ አለ። እሱ ግን ጴንጤቆስጣል ነው። እኔ እኮ በጣም ነው የሚገርም። ማለት ለእንትን ስሉ በቃ ክደው በዛ ቦታ ላይ ራሳቸውን እንትን አድርጎ የሚከራከሩ ናቸው። ሌላኛው ደግሞ ይቅርታ ምንድነው ወደፊት ከዚህም በፊትም እንዳልነው ቢያንስ አንድ ሆናችሁ እንኳን ለመከራከር እንዲመች ኑ ማለት አንድ መሆን አትችሉም መቼም። እንግዲህ ለምንድን ነው አንድ መሆን የማትችሉት? ምክንያቱ ደግሞ መሰረት ነው። መሰረቱ ደግሞ በክርስቶስ ላይ ያልሆነ መሰረት ቅድም አሸዋ ነው፣ ይበተናል፣ አንድ አይሆንም። እና የጌታ ጸሎት አንድ ጊዜ የሊቀ ክህነቱን የጸለየው ጸሎት ጌታ ኢየሱስ ክርስቶስ እናንተ ላይ ተፈጻሚነት የለው። ለምን? አንድ ስላልሆናችሁ። አንድ የመሆናችን ሚስጥር እኛ ጌታ ኢየሱስ ክርስቶስ ምን ብሎ ተናገረ? እኔና አብ አንድ እንደሆን አንድ ይሆኑ ዘንድ ተብሎ ተነግሮልናል። እኔና አብ አንድ እንደሆን አንድ ይሆኑ ዘንድ ለማን ነው የተነገረን? ለእኛ ለክርስቶስ። ይኸው ለ2000 ዓመታት ዘልቀን ስንመጣ አንድ ሆነን ነው። ስለዚህ ንቁ እንላችኋለን ፕሮቴስታንቶች፣ አደራችሁ።
እና አስረዘምኩት። ጌታ ያክብርልን። ቀጥሉ።
ግን ሰዎች እዚሁ ላይ ጆ የሰራው ስራ ከራሱ አምጥቶ የሆነ በቃ ውሸትን የጀመረው እሱ ብቻ አይደለም። ቢያንስ ቢያንስ እንኳን ሲታረም እንኳን ውሸት ነው ተብሎ ይሄ እርማት እንኳን ሲሰጠው ላለማመን የሚሄድበት ጥግ ወይንም ቪዲዮ ይሄን ተሳስቻለሁ ብሎ የማይሰራበት ነገር ይገርመኛል። እሱ ብቻ ሳይሆን ትምህርት ካወቃችሁ እንግዲህ ትምህርት ላይ የእሱ መንፈሳዊ አባት ፓስተሩ የማርያምን ዘር አልያዘም፣ የሰው ዘር የለበትም እንዲሁ ምናምን ነገር ብሎ ያወራት ነገር ነበረች። እሱ ትምህርት ላይ ተሳስቻለሁ ብሎ ብቻ ነው እንጂ የቀጠለው ትክክለኛ ትምህርት የታረመበት ትምህርት ሰዎችን መልሶ ያገኘበት እዚህ ትምህርት ላይ እዚህ ሀሳብ ላይ ይሄ ይሄ ነው ትክክለኛው ትምህርት ብሎ የሰጠበት ነገር የለም እና ብዙዎቹ ችግራቸው የሚመነጨው ከአናት ነው። እንግዲህ የአሳ ግማቱ ካናቱ ይባል የለ ናትዬ? እንግዲህ ሁሉ ነገር ካናቱ ስለተበላሸ ታች ያሉ ሰዎች እንዳለ በአስተማሪዎቻቸው ሁሉ ተበክለው እውነተኛውን መስመር ያጡበት ጊዜ ደርሷልና እግዚአብሔር ልቦና ይስጣቸው። ቀጥሎ ወንድሞች።
ይቅርታ የዋዴ maybe አንድ ሀሳብ እንዲሰጥ በጣም ከታላቅ ይቅርታ ጋር አንተሽ እና ዮኒ እስቲ አንድ ቪዲዮ ልኬላችኋለሁ። Oh my God, okay፣ እንትን ላይ አይደለም የላኩላችሁ ቲክቶክ። እሺ ቆይ አንዴ ወጥቼ ቴሌግራም ላይ ላክላችሁና ልመለስ።
ያ group ላይ
ዮኒ ልኬላታለሁ።
ምንድን ነው?
ዮኒ
ቲክቶክ ላይ ነው የላከው?
አይ የቅድሙ እኔ ላኩልህ ነው ዮኒ።
ቲክቶክ ላይ መሰለኝ የላኩት።
እሺ ይኸው እሺ ቆይ
እኔ እኔ ላኩልህን አውጣለት። እሺ።
ይሄ የሸገር ማን ሸገር ነባ ሸገር ምናምን የለቀቀው እሱ ነው።
ጋዲ ራሱ ነው ራሱ ነው። ልኬለት ነበር ከዚህ አሳየው።
Okay፣ እስቲ አንድ አንድ ቪዲዮ እንመልከት እስቲ። ወንጌል
ሁሉም edit ያደርጋሉ እኮ።
ወንጌል እንግዲህ ይሄ ሁሉ ደም የፈሰሰበት ወንጌል በዚህ ዘመን ምን ያህል መቀለጃ እንደሆነ እስቲ ወንድማችን ዮናታን አክሊሉን እስቲ እንስማው። አንድ ናቲ ዮኒ እስከዛ ድረስ እንትን እስኪል ይሄ ግድግዳ ላይ ምናምን የሚለጠፉ እንትኖች አሉ አይደለ? እና ውፍረት ለመቀነስ የሆነ ስልክ ቁጥር ያስቀምጣሉ እና አንድ ጀለስ ሄዶ አሉ ስልክ ቁጥሩን type አደረገው ስልኩንና ይደውላል። ስልክ ተነሳ የታል ታዲያ ውፍረት የቀነሰው አለ። እሱ literally ነው የተረዳው። ውፍረት ለመቀነስ በዚህ ስልክ ይደውሉ ሲባል literally ነው የወሰደው።
ደውሎ የተለይ
እሺ ይቅርታ ዮኒ ቪዲዮን እስኪያወጣው ብዬ ነው። ቆይ ከዛ ዮኒ በሚያሳየን ቪዲዮ ላይ የዋድም ሀሳብ ይሰጣል በዛው። አይ ዮሐዴ።
ዮሐድ ነው comment ላይ።
ጋዲ ሳይንሳዊ ቀልድ ሆነባቸው። እዚህ ያሉት አልገባቸውም። እኔ ብቻ ነኝ የገባኝ።
ይሄ ነው?
ኧረ እኔም በደንብ ነው የገባኝ ፓፓ mic ስላልከፈትኩኝ።
ፓፓ ይሄ
አዎ ዮሐዴ ይህንን ቪዲዮ ስማውና በደንብ reflect ይደረግበታል። ታች ያላችሁ ሰዎች tap tap አድርጉ። ናቲም ቤቱን ከከፈተ ስለቆየ tap tap ኡ 1 ሚሊዮን ይግባሽ። ሁላችሁ ሁላችሁም tap tap ኡ።
እስካሁን ዮሐድ አልደወለም።
ኪሎ ስንት ነው አሁን ታውቃለህ?
ቀጥል ቀጥል ዮኒዬ።
ኪሎ ስንት ነው አሁን ታውቃለህ? Exact ቁጥሩ ታውቃለህ? Exact ቁጥሩን ታውቃለህ?
አዎ፣ 65።
65። እውነትህን ነው። እኔ እኮ 67 ነኝ። እሺ የሚገርም ፈውስህን በኪሎ ታውቃለህ ይላል እግዚአብሔር።
አሜን አሜን።
የዛሬ 3 ቀን፣ ዛሬ ምንድን ነው ቀን? ማክሰኞ አይደል? እሑድ ዕለት ኪሎን የተመዘነ ሰው ማን ነው ከእናንተ? የበቀደሙ እሑድ ያው ከ2 ቀን በፊት ማለት ነው። ቆሚ በቃ አንቺን ነው የምፈልገው። ስልክሽን አሁን እንደዚህ በይ እስቲ፣ አቤት በይ እስቲ፣ እስማማለሁ በይ እስቲ። ክፍያዬ ይጨምራል፣ ደሞዜ ይጨምራል፣ ፋይናንሴ ይጨምራል፣ እግዚአብሔር አየኝ በይ እስቲ።
ፋይናንሴ ይጨምራል። እግዚአብሔር አየኝ።
ይኸውልሽ እሑድ ዕለት ያደረግሽው ትንቢት ነው።
አሜን።
ያለ ወትሮሽ ነው ይሄን ያደረግሽው። የሚገርምሽ ትንቢት ነው።
አሜን።
ቁጭ በይ። ኪሎ ይጨምራል።
ከዛ በኋላ አንተም ቤተሰቦችም ድናቸዋል። ሂድና check አድርግ። እሺ፣ በቃ ልክ ከዚህ ሀገር ስትወጣ ኪሎን check አድርገህ የምትወጣው። ከየት ነው የመጣው?
አዲስ አበባ።
ድኛለሁ በል እስኪ።
ድኛለሁ።
ቻው።
Okay ዮሐዴ እስኪ ሀሳብ ስጥበት። እንትን ትዝ አላለም ዮሐዴ? መንደርደሪያ ሀሳብ ልስጥህና እኔ ምን አይነት እንደው ምን ቀሞ ነው የሚገባው? አሁን ይሄ መቃብር ዳር ምናምን እዛ አካባቢ የበቀለ ጫት ካልሆነ በስተቀር እንደዚህ አይነት ሳክስ መቼስ ወይ ሁሉም audience ኡ እንዳለ ቀሟል ማለት ነው። አላውቅም፣ መርቀነ ወይ ጦዘው ነገር መሆን አለበት። ግን ዮሐዴ የሐዋርያት ስራ ምዕራፍ 10 ላይ ቅዱስ ጳውሎስ በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናለህ የሚለው ጥቅስ ትዝ ይላል። ጀለስ ምን አደረገው? ኪሎም ትጨምራለህ አንተና ቤተሰቦችም ትድናላችሁ። ቀጥል እስኪ ሀሳብ ስጥበት።
እኔ እኮ ድነት በኪሎ ታውቃለህ የሚላል እንደ እኔ እሱ ነው መጀመሪያ የእግዚአብሔር ቃል ኪሎ መዳንን በኪሎ ታውቃለህ ይላል የሚላለ to be honest መጀመሪያ።
ዮሐዴ አንተና ናቱ ግን በዚህ አካሄዱ የምትበሉ ነው የሚመስለኝ።
እኮ ውርደታችንን ንገሩን።
ውርደታችንን እናጣለን።
ላርዳችሁ ወይ ላብስራችሁ? ፓስተር ስሜ እንኳን ሲናገር ላርዳችሁ ወይ ላብስራችሁ ብሎ ነው የሚጀምረው። ይህ ቀልደኛ፣ ይህን ጥቅስ የት ነው ያልደረሰበት?
ስማ ጋዶ ደግሞ ያለው ምን ቅመው ገብቶ ነው? ለነገሩ ሁሉም ቅመው ገብቶ መሆን አለባቸው።
ታዲያ መግቢያው እኮ ጫት ነው አሉ። አይ 1 ኪሎ ቅመህ ትገባለህ፣ በቃ አሜን ትላለህ ብትሰማው ማለት።
የሆነ ሰዎች ግን
ቃላቶች ያጥሩኛል። እንደዚህ አይነት ነገሮች ማለት ቢያንስ ሙሉ ህዝብ እንደዛ ተሰብስቦ አንድ ሰው እንኳን ምን እየተባለ ነው ማለት የሚጠይቅ የለም ነው። ያ ሁሉ ህዝብ ሰብስቦ በቃ ኪሎን ተመዘን፣ ከዛ በኋላ አንተና ቤተሰብ ትድናለህ። ቀልድ አደረጉት። እንዲህ መዳን እግዚአብሔር ልክ ሐዋርያት ስራ ምዕራፍ 16 እንዳለው ጋዲ okay፣ በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናለህ የሚለውን ጥቅስ ምን አደረግ? አንተ ሂደህ ተመዘን፣ አንተና ቤተሰቦች ድናችኋል። ቻው። እኔ እንዲህ ክርስቲያን ነኝ በሚል ክርስትናን ያሰደበ እንደነዚህ አይነት ሰዎች እኔ በህይወቴም አይቼ አላውቅም። ሐሳዊ መሲህ ራሱ ሲመጣ እንደዚህ ይሳደባል ብዬ አላስብም። የእውነት ለመናገር ማለት ነው። ክርስቶስን ካሰደቡት ሰዎች በላይ ሐሳዊ መሲህ ራሱ እንዲህ ክርስቶስን ይሳደባል ብዬ አላስብም። እውነት ለመናገር ማለት ነው። መዳንን ይሄ የዘላለም ህይወትን ከስጋና ይሄ ከዚህ ከውፍረት ከብልጽግና ጋር ምናምን አገናኝተው ጭራሽ ወንጌል ጭራሽ አይሰበክም። ሁልጊዜ ባንክና ውፍረት ነው የሚያሳስባቸው እና የወፈሩ ደግሞ ቅጥነታቸው ማለት ነው። እና ሰው ስለገባቸው የሚያስፈልገውን ነገር በደንብ ስለበሉ ለወፍራሙ 5 ኪሎ ትቀንሳለህ ይለዋል። ለቀጭኑ ደግሞ መወፈር የሚፈልገው ትወፍራለህ ይለዋል። ስሜታዊ ሆኖ 50,000 ምናምን ሰጥቶ ይሄዳል። My brother፣ 50 ሺውን ለእሱ ሰጥተህ ከምትሄድ ማለት ነው በ50 ሺው በሬ ትገዛና ቁጭ ብለህ በልተህ ትወፍራለህ። አለቀ። እሱ ነው ለእሱ ሰጥተህ ሌላ ጸጸት በልቶ ከምትከሳ ማለት ነው። ጸጸቱ ነው የሚያከሳ የበለጠ። አንተ ብቻ የነበርከው ቀጭን ቤተሰቦችን ጨምረ ነው ታከሳቸው በዚህ አይነት አሰራርና እንደው ማስተዋል ይስጥ። 50,000 ራሱ አያወጣም። ስሜታዊ ሆኜ 50,000 አደረኩት። Anyways።
ዮሐዴ፣ የዚህኛው እንኳን በበሬ ይስተካከላል አልክ። የጭሮስ የ30 ደቂቃው በምን ይስተካከላል?
እቺ ጭስ ደግሞ እንትንም
ጸበል ግባ ጸበል።
አንተ ተንከስስ ጠብሶ በመብላት ይሆናል እንዴ?
አይ ተው፣ ይሄ ወሬ መጨረሻ አያምርም እና የ30 ደቂቃ ወሬ ጥሩ ቦታ ላይ አይደርስም። እና anyways ጭሮ እንኳን የተማመነውን ተማምኖ ሊሆን ይችላል። Of course 30 ደቂቃ ያለው መድኃኒቱ ሰጥቶት።
አንተ ራስህ ይህ ጨዋታ መጨረሻ አያምርም ብለህ ታቀጣጥለዋል። በቃ በቃ ይበቃል ትላለህ። አንተ የተመታ እዮባ እኮ ነው ጭሮ።
Anyways ቀጥሉ ቀጥሉ።
አይ እንትን ነው፣ አይ ትኩረት መደረግ ያለበት ምንድን ነው? I think ኩሩ የሚለው username ናቲ ጥያቄ ያለው ሰው ነው maybe።
አዎ።
Okay እሺ፣ በቃ እንደዛ ከሆነ ጥያቄ እሺ፣ ዮኒ አንድ ቪዲዮ ያሳየና ይቅርታ ዮኒ ላተልቅ ወንድማችን ኩሩ።
አይ በቃ እኔ ጥያቄ ካለውማ እሱ ይቀጥል።
በጣም ይቅርታ። እሺ።
ቪዲዮ እያየን ዝም ብለን react የምናደርግ መስሎኝ ነው።
እሺ አይ በቃ እንትን በል፣ አንዳንድ ቪዲዮዎችን እናያለን። ዮኒ አንተ አዘጋጅ እስከዛ ድረስ ወንድማችን እስከዛ እንትን እንበለው። እሺ እንኳን ደህና መጣ ወንድማችን ኩሩ።
አመሰግናለሁ ጋዲ። በመጀመሪያ ለሁላችሁም እንዴት ዋላችሁ ልላችሁ እፈልጋለሁ። አይ ብዙም አማርኛ ከተቆራረጠ ብዙም አማርኛ ተናገር አይደለሁም እና ይቅርታ፣ እሱ ይቅርታ። ጥያቄ ምን
ኧረ ችግር ችግር የለውም።
እሺ ጥያቄ ምን ነበር? በገላትያ ምዕራፍ 3 ቁጥር 13 በእንጨት ላይ የሚሰቀለው መርገም በእንጨት ላይ የሚሰቀለው የተረገመ ነውና የኛ መርገም ይዞ ተሸክሞ በእንጨት ላይ ዋጀው ምናምን የሚል አለ አይደል?
አዎ አለ። ገላትያ ላይ እንደዚህ አይነት ሀሳብ አለ። አዎ።
አዎ፣ እና አንዳንድ መጽሐፍ ደግሞ የዛ ተሸክሞ የሚለው ሆኖ ይላል እና በምን ልረዳው ግራ ገብቶኝ ነው። ተሸክሞና ሆነው የሚል በሁለቱ ያለ መካከል ውስጥ በምን ልፍታው ግራ ስለገባኝ ነው እሱ ጥያቄ ልትመልሱልኝ የፈለኩ እና ይቅርታ ስለ አማርኛውና ስለ አነጋገር ይቅርታ እና እሱን ብትመልሱልኝ ደስ ይለኛል።
እንደዚህ አይነት እዮባ እድሉን ልስጥህ አለህ እዮባ?
እሺ፣ ትንሽ ነገር ለማለት ያህል አሪፍ ጥያቄ ነው። ታስታውሳላችሁ ከዚህ በፊት እዚህ ላይ እንደዚህ አይነት ሀሳቦች ላይ አንዳንድ አላስፈላጊ የሆኑ ምንፍቅናዎችም ሲነገሩ ስለነበረ በዚሁ አጋጣሚ እንትን ለማለት ያህል እንግዲህ ሰው ሁሉ በበደል በኃጢአት በጨለማ ውስጥ ነበር፣ በባርነት ውስጥ ነበር፣ በሞት ጥላ ውስጥ ነበረ፣ በእርግማን ውስጥ ነበረ። በራሱ ሊነጻ ስላልቻለ፣ በራሱ ሊድን ስላልቻለ የእግዚአብሔር አብ ልጅ አንድያ ወይም ብቸኛ ልጁ ወልድ ሰው ሆነና የእኛን እርግማን ያዘ። ምን ያዘ? እርግማናችንን ያዘ። ስለዚህ እርግማን ሆኖ ይላል ለምሳሌ ገላትያ ላይ አይደለ? እርግማን ሆኖ ሲል ተለውጦ ማለት አይደለም። ይህን እንዴት እንረዳለን ከተባለ ለምሳሌ እንደ አውዱ ስትፈታ ስለ ቃል ስጋ ሆነ ሲል ሰውነትን ያዘ ማለት ነው። ስጋን ያዘ ማለት ነው እንጂ ቃል ተለወጠ ማለት አይደለም። ስለዚህ ምን ይዟል? ቃል ዘላለማዊ ቃል በዘላለም ውስጥ ያልነበረውን የተገኘውን የተፈጠረውን ስጋ ከድንግል ማርያም ነስቶ ይዟል። ስለዚህ ሆነ የሚለው ምንን ያመለክታል ማለት ነው? ያዘን ያመለክታል። እንዲሁ ደግሞ ክርስቶስ ንጽሐ ባህሪ ነው፣ ያዘ። እርግማናችንን ሲይዝ እሱ ግን በባህሪው ምንድን ነው? ንጹህ ነው። ያዘ ሲል የኛን በእኛ ላይ የነበረውን ፍርድ እሱ ተሸከመ ማለት ነው። ፍርዳችንን እሱ ተቀበለ፣ ቤዛ ሆነ ማለት ነው። ምትክ ሆነ ማለት ነው። ቤዛችን ነው ስንል ለምሳሌ ቤዛ የሚለው ቃል ራሱ ሲተረጎም ስለ ምትክ እየተባለ ይፈታል። ስለዚህ ምትክ ነው የሆነው። ስለዚህ ነው የእኛን እርግማን በመያዝ የእኛን ፍርድ ለእኛ የተገባውን ሞት እርሱ በመሞቱ እርግማን ሆኖ ተብሎ ይነገርለታል። የእኛን በደል የያዘ ተብሎ ሲነገር ከዚህ አንጻር ነው እንጂ ተለውጦ ማለት አይደለም። እሱ ንጹህ ነው። ንጹህ ስለሆነ ነው በነገራችን ላይ የእኛን እርግማን ይዞ እኛን ሊያድን የቻለው። እርሱ ንጹህ ባይሆን ኖሮ እርግማናችንን ሊይዝ አይችልም፣ እኛን ሊያነጻን አይችልም ነበር። እንደዛ ከሆነ የብሉይ ኪዳን ሰዎች ብዙ የሞቱ አሉ፣ ምን ያሉ አሉ። ግን የአንዳቸውም ደም ሊያነጻን አልቻለም። የአንዳቸውም ንጽህናም ሊፈውሰን አልቻለም። ምክንያቱም ቅድስናቸው አንጻራዊ ነበረ እንደ ዘመኑ፣ plus ደግሞ ፍጹም የሆነን ቅድስና ማግኘት የቻለ አልነበረም። ክርስቶስ ግን ፍጹም ንጹህ ስለሆነ እሱ ንጹህ ሆኖ የእሱን ንጽህና ለእኛ ሰጠን፣ እርግማናችንን ይዞ ማለት ነው። የእግዚአብሔር ልጅ ሰው ሆኖ የሰው ልጅ የእግዚአብሔር ልጅ አደረገው። ምክንያቱም የሰው ልጅ የእግዚአብሔርን ልጅነት አጥቶ ስለነበረ፣ ልጅነትን አጥተን ነበረ። የእግዚአብሔር ልጅ ሰው ሆነና እንደኛ ሆነና ምን አደረገ? ያጣነውን ልጅነት ሰጠን ማለት ነው። ስለዚህ እርግማን ሆኖ የሚለው ቃል መያዝን የእኛን ፍርድ መሸከሙን ያሳያል እንጂ በፍጹም መለወጥን አያሳይም ወይም ተለወጠ ማለትም አይደለም። ኢየሱስ ለዛ ነው እነኛ ሰዎች የሳቱት። አብ ኢየሱስን ሲያየው በቃ ሙሉ ለሙሉ ኃጢአተኛ ሆነበት፣ ከዛ ፊቱን አዞረበት ይላሉና በጣም ትልቅ ምንፍቅና። ምክንያቱም ይሄ በስላሴ አካላት መካከል እንኳን ምን ይፈጥራል? መለያየትን፣ plus ደግሞ ባህሪን ይለያል። ለምሳሌ አብ በፍጹም ኃጢአትን ስለሚጠላ በባህሪው ኃጢአት ስለማይስማማው አሉ። ወልድ በባህሪው ኃጢአት ይስማማዋል? አያችሁ፣ እንደዚህ አይነት ነገረ ክርስቶስን የሚያምታታ ትምህርትን ሲናገሩ የምናየው የመጽሐፉን ሐሳብ በአውዱ ካለመረዳት የተነሳ ነው እና በአውዱ መረዳት እጅጉን ይጠቅማል። ወንድማችን ለጠየቀው ጥያቄ መልሱ ይሄ ነው። ምናልባት ወንድሞች ደግሞ ይጨምሩበታል።
ቃለ ሕይወት ያሰማልን እዮባ። ምናልባት አንድ ጥቅስ ለመጥቀስ ያክል already ብለዋል በደንብ። ምንድነው ይሄ ስለ እኛ እርግማን ሆኖ የሚለው ምንድነው የሚያሳየው? እንዳለው ወደ እርግማን ወይም ደግሞ እሱ የተረገመ ነው እያለ ሳይሆን የእኛ እርግማን ስለ እኛ አይደለ፣ ስለ እኛ እርግማን ሆኖ በመስቀል እርግማናችንን ተሸክሞ የእኛን እርግማን ይዞ ማለት ነው። ያን ማለት እንጂ እሱ የተረገመ ነው ወይም ደግሞ እንደዚህ አይነት ሀሳብ የሚያነሱ መጽሐፍ ቅዱስ ራሱ ምን ይላቸዋል? ኢሳያስ እንዲህ እንዲህ ይላቸዋል። ከቁጥር ምዕራፍ 53 ማለት ከቁጥር 1 ጀምሮ የሰማነውን ነገር ማን አምኗል? የእግዚአብሔር ክንድስ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬትም እንደ ሳር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም ካለ በኋላ የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱም እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም ይላል። ለምንድን ነው እኛ ያላከበርነው የሚለው ሲናገር በእውነት ደዌያችንን ተቀበለ። የእኛን ደዌ ምን አለ? ተቀበለ። ሎቱ ስብሐትና እሱ ግን ደዌ ስላለበት አይደለም። የእኛን ደዌ ተሸክሞ ግን ደዌያችንን የሚያስወግድ በጣም የሚያስደንቀው ማለት ነው። በእውነት ደዌያችንን ተቀበለ ሕመማችንንም ተሸክሟል አለ። የእኛ ህመም ተሸክሟል። እሱ ህመምተኛ ሳይሆን ማለት ነው። ህሙማንን የሚፈውስ መድኃኒት ሆኖ ሳለ የእኛ ህመም ተሸከመ። እኛ ግን አለ አየህ፣ ፕሮቴስታንቶች ግን ወይም ደግሞ እነ በጋሻው ግን ምን ብለው ቆጠሩት? እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠር ነው። አየህ፣ ይሄ የዚህ ትንቢት መፈጸሚያ የሆኑት በጣም የሚያሳዝኑ ፍጥረታት ናቸው። እነዚህ ሰዎች እንዲህ ብለው የሚናገሩት ክርስቶስን ኃጢአት ሆነ፣ እንዲህ ሆነ፣ ተቸገረ፣ ተቀሰፈ፣ ተኩሶ ገደለው። በጣም የሚያሳፍር ነው። የእኛን ደዌ ተሸክሞ በፈቃዱ ህመማችን ተቀብሎ ስለ እኛ ቆሰለ። እኛ ግን ምን አለው? እንደተመታ በእግዚአብሔርም እንደተቀሰፈ። እግዚአብሔር ኃጢአተኛ ስለሚጸየፍ ገደለው አይደል? ተኩሶ ገደለው አይደለ? ቃል በቃል በቃ። እኛ ግን እንደተመታ እግዚአብሔርም እንደተቀሰፈ እንደተቸገረም ቆጠረው አለ። እርሱ ግን ምንድን ነው? እንደዛ ነው አይደለም። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችንም ተግሳጽ በእርሱ ላይ ነበረ አለ። ደህንነታችን በእርሱ ላይ ስለሆነ ስለዚህ በእርሱም ቁስል እኛ ተፈወስን። እሱ ሲቆስል የእኛን ቁስለት እየቆሰለ ምን ይለናል? ይፈውሰናል። በእርሱ መቁሰል እኛ እንፈወሳለን። የሚደንቅ ይሄ ነው። ሐዋርያ ቅዱስ ጴጥሮስም ይህንን ክፍል ይወስድና በእርሱ ቁስል ሁላችን ተፈወስን ብሎ እንደሚናገር ማለት so ይህን ሁሉ የሆነው ስለ እኛ ነው። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ አለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። አየህ፣ የእኛን በደል በእርሱ ላይ አኖረ እንጂ እሱ በደለኛ ወይም ደግሞ እንዲህ ኃጢአተኛ በጭራሽ አለ። ስለዚህ ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም አለ። በማስጨነቅም ተወሰደ ይልና ስለዚህ ከበአመፀኞች መካከል ቆጥረው ራሱ ምን አለ? ሰቀሉት ይልና ስለ ኃጢአተኞቹም ተሰጠ ይላል። ስለ በደለኞቹም ተሰጠ ተብሎ ይነገራል። እና so አላከበርነውም ወይም ደግሞ እኛ ግን እንደተቀሰፈ አድርገን ቆጠርነው የተባለው እሱ ስለመተላለፋችን የእኛን በደል ተሸክሞ በመስቀል ላይ በእርሱ መቁሰል እኛን እየፈወሰን ነበር እንጂ እርሱ ኃጢአተኛ፣ እሱ በደለኛ፣ እግዚአብሔር ተጸየፈው እንዲህ ብለን እንድንናገር በጭራሽ አልነበረም። በእርሱ መቁሰል፣ በእርሱ መገረፍ፣ በእርሱ መሰቀል የእኛ ደህንነት እንዲረጋገጥ ነው። እኛ እንድንድን ነበር ያን ሁሉ መከራ የተቀበለው። እነዚህ ሰዎች ግን ምን አሉት? ኃጢአተኛ አደረጉት። ለቱ ስብሐት አኮቴት ስብሐቱ አኮቴት ይደሉ አይደለ? ምስጋናም ክብርም የሚገባው ጌታ እነሱ ኃጢአተኛ ነው አሉት። ከዚህ በላይ በጣም ትልቅ ክህደት የለም። ይሄን ለማለት ነው። እግዚአብሔር ይስጥልኝ።
እሺ አመሰግናለሁ። አክብራችሁም ጥያቄ ስለመለሳችሁልኝ ከበቂ በላይ ተመልሶልኛልና አመሰግናለሁ። ሁላችሁም እግዚአብሔር ያክብርልኝ።
እሺ ወንድማችን ቃል ታሰማለህ።
አሜን። ቃል ይሰማል ለሁላችሁ።
እሺ ቀጥሉ። ዮሐዴ አላችኋ?
አለን። ያው ዕብራውያን ምዕራፍ 7 ሁላችሁም ታውቁታላችሁ ብዬ ነው፣ ትጨምሩበታላችሁ ብዬ ነበር። ዕብራውያን ምዕራፍ 7 ላይ ወይም ባጭሩ ላንብባት ከይቅርታ ጋር ይቅር በሉኝ። ከዛ ዮኒ ቪዲዮን አዘጋጅና ቪዲዮ አይተን ከዛ ሀሳብ ይሰጡበታል። በቃ ወንድሞች ምዕራፍ 7 ከቁጥር 26 ጀምሮ 25 ጀምሮ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ካለ በኋላ ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። ስለዚህ እርሱም እንደነዚያ እንዲህ ያለ ሊቀ ካህናት ስለሆነ ነው ሲጀመር አለ ሐዋርያ ቅዱስ ጳውሎስ ማለት ነው። ክርስቶስ እንደነዚያ ሊቃነ ካህናት ኃጢአት የሌለበት okay እና ደካማ ፍጡር ስላልሆነ ምን አለ? ቅዱስ ነው፣ ከሰማያት ሁሉ ከፍ ከፍ ያለ ነው ማለት አምላክ ነው ማለት ነው። እንደዚህ ያለ ሊቀ ካህናት ያስፈለገን ለምንድን ነው አለ። ቁጥር 27 እርሱ እንደነዚያ ሊቃነ ካህናት እንደቀደሙት እንደ ብሉይ ኪዳን ኃጢአት አለበት ደካማ ፍጡር አይደለምና አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ነውር የሌለበት ቅዱስ ከሰማያት ከፍ ያለ ስለሆነ እንደ ብሉይ ኪዳን ካህናት ኃጢአትም ስላለባቸው ደካሞችም ስለሆኑ አንድ ዕለት ዕለት ነው መስዋዕት የሚያቀርቡት፣ ሁለተኛ ደግሞ ስለ ራሳቸውም ጭምር መስዋዕት ያቀርባሉ አለ። እርሱ ግን አለ okay፣ እርሱ ግን ራሱ እንደነዚያ ሊያቀርብ አያስፈልገውም ካለ በኋላ ራሱን ባቀረበ ጊዜ ራሱ ንጹህ መስዋዕት ስለሆነ የተቀደሰ የተወደደ መስዋዕት ስለሆነ ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና ይህን በቃ አንድ ጊዜ ፈጽሞ አድርጓል። ምክንያቱ እሱ ንጹህ ቅዱስ እና አምላክ ስለሆነ ማለት ነው። ሰው ሕጉ ድካም ያላቸውን ሰዎች ሊቃነ ካህናት አድርጎ ይሾማልና ከሕግ በኋላ የመጣ መሐላው ቃል ግን የመሐላው ቃል ግን ምንድነው አለ? ለዘላለም ፍጹም የሆነው ልጅ ይሾማል። ለዘላለም ምን የሆነው ፍጹም የሆነውን ልጅ ይላል፣ የገዛ ልጁ ማለት ነው። ስለዚህ ይሄንን ጌታ ኃጢአተኛ ማድረግ ከበደል በላይ በጣም ከባድ በደል ነው።
እስቲ ዮሐዴ ከይቅርታ ጋር አንደኛ ጴጥሮስ ዝም ብለህ ብቻ አንብላቸው። አንደኛ ጴጥሮስ ምዕራፍ 2 ቁጥር ስንት ነው?
Wait, 22፣ ምዕራፍ 2 ቁጥር 22።
Okay። እርሱም ኃጢአት አላደረገም፣ ተንኮልም በአፉ አልተገኘም። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። በስጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ። እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋልና ይላል። ይሄ ትንቢተ ኢሳይያስ ቅድም ያነበብነው፣ ሐዋርያው ቅዱስ ጴጥሮስ ደግሞ እንዲህ ባለ ድንቅ ቃል ይገልጸዋል ማለት ነው።
ቃለ ሕይወት ያሰማልን። ዮሐዴ ቀጥሉ።
ያሰማልን ወንድሞች። ወንድማችን I think ጥያቄው ተመልሷል አይደል? ኩሩ?
አዎ ጋዲ ተመልሶልኛል። አዎ አመሰግናለሁ።
እሺ።
ቃለ ይሰማል።
እሺ፣ እግዚአብሔር ያክብርልህ ለጥያቄው።
ዮኒ ወጣ እንዴ ጋዲ?
እኔ እንጃ፣ እኔ አሁን እኮ ነው የማስተውለው ዮኒ መውጣቱን ራሱ። ዮኒ ካለ ገባ። ታች
ወይ ወደ እኔ ላክልኝና ከቻል ወይ forward አድርግልኝ።
ቪዲዮ ምናምን አይ ራሱ ያዘጋጃቸው ቪዲዮዎች ነበሩ like እንጂ ይሄንን እንኳን እኔ አይደለሁም የላኩለት። ያሁኑ የሚገርመው ነገር ዋዲ አሁን የተነሳው ሀሳብ ላይ ቅርብ ጊዜም ትዝ ይላል ጳውሎስ ፈቃደ live ላይ መጥቶ እኔ ከምን እየተነሱ እንደሆነ እነዚህ ሰዎች አላውቅም፣ የክርስቶስን priesthood ወይ ደግሞ ሊቀ ክህነቱን ካረገ በኋላ የሚጀምር አድርገው ያስቡታል። ሊቀ ካህንነት አሁን ለዚህ ነው by the way በጣም አስቸጋሪ የሚሆነው። እንደምታውቁት ያው በብሉይ ኪዳን ሄዳችሁ ብትመለከቱ ሊቀ ካህን መስዋዕት ከማቅረብ ጋር ነው አይደል ቀጥታ የሚገናኘው። ጌታችን ኢየሱስ ክርስቶስ ሊቀ ክህነቱ ለምሳሌ ጳውሎስ ፈቃደም እኔ ገርሞኛል ራሱ ካረገ በኋላ ወደ ሰማይ ካረገ በኋላ ነው ሊቀ ክህነቱ የሚጀምረው ብሎ ሲናገር ሰምቼዋለሁ በስርዓት እና በጣም ገርሞኛል። እንደዚህ አይነት ምልከታ ያላቸውም ሰዎች ደግሞ ሌሎች ፕሮቴስታንቶችም አሉ። ይሄ by the way በጣም አደገኛ ትምህርት ነው። ለምን ጌታችን ኢየሱስ ክርስቶስ ትክክለኛ የክርስትናው ትምህርት የአባቶችም ትምህርት ቢሆን okay ሊቀ ካህን ለዘላለም ሊቀ ካህን የተባለው በመስቀል ላይ ራሱን አሳልፎ okay ለዓለም ሁሉ ራሱን አሳልፎ ስለሰጠ ነው። ራሱን እንደ መስዋዕት አድርጎ ስላቀረበ ነው። ምን ላይ? በመስቀል ላይ በዕለተ ዓርብ። Okay አንዴ አንድ መስዋዕት ለዘላለም አቅርቦ በግርማው ቀኝ ተቀመጠ አይደል የሚለው ጳውሎስ ዕብራውያን 10 ላይ። ያ ያቀረበው መስዋዕት ግን ተራ መስዋዕት አይደለም። Okay ያ መስዋዕት ዘላለማዊ መስዋዕት ስለሆነ ጌታችን ኢየሱስ ክርስቶስ በዕለተ ዓርብ ባቀረበው መስዋዕት ያ መድኃኒት ወይም ደግሞ ያ መስዋዕት ስጋውና ደሙ ማለት ነው። Of course ዘላለማዊ ነው ያ ነገር። ስለዚህ ለዘላለም ሊቀ ካህን ይሆናል። ብዙ ፕሮቴስታንቶች ግን በጣም በሚያስቅ ሁኔታ የሆነ imaginary በዕብራውያን 9:4 ላይ ነው አይደል? ዮሐዴ ጥቅሱ ካልተሳሳትኩ ዕብራውያን 9:4 መሰለኝ ወደ እርሷ ወደ ሰማይ ገባ የሚለው።
አዎ ትክክል።
አዎ ዕብራውያን 9:4 ላይ ያለውን ጥቅስ ይዙና ጌታችን ኢየሱስ ክርስቶስ በዕለተ ዓርብ ከተሰቀለ በኋላ ድጋሚ ደግሞ በሰማይ ደግሞ የሆነ መቅደስ ውስጥ ደግሞ ድጋሚ መስዋዕት ይዞ ይገባል። ድጋሚ በአብ ፊት okay፣ በአብ ፊት ድጋሚ እንደዚህ ብሎ የሚያምኑ ፕሮቴስታንቶችም ደግሞ አሉ። አሁን ችግር ውስጥ ነው እና ያው በፕሮቴስታንቱ ዓለም ላይ አሁን ዮሐድ ቅድም ሲናገር ትዝ ብሎኝ ነው እና ይህ ከ priesthood ኡ የክርስቶስን ሊቀ ክህነት ማወቅና priesthood ኡን ማወቅም ሆነ ማመን በጣም መሰረታዊ ነገር ነው ለክርስትና። እና በክርስትና ውስጥ እንደዚህ አይነት በእኛ በቤተክርስቲያን ትምህርትም ሆነ በአባቶችም ትምህርት እንደዚህ አይነት ነገር የለም። የክርስቶስ ሊቀ ክህነት የሚያደርገው በአባቱ ቀኝ ከተቀመጠ በኋላ ነው ወይ ደግሞ ካረገ በኋላ ነው። እሺ ካረገ በኋላ ነው የሚል አይነት ትምህርት የለም። Okay በዕለተ ዓርብ መስቀል ላይ ሆኖ አምላኬ አምላኬ ለምን ተውከኝ ብሎ ወይ ደግሞ እነዛን ሰባቱ መስቀል ላይ የተናገራቸውን ቃላቶች ሲናገር ያኔ ነው ጌታችን ኢየሱስ ክርስቶስ okay ያኔን የጀመረው እያልኩ አይደለም። Of course ያኔን የጀመረው እያልኩ አይደለም። ግን በዋናነት ያው ሊቀ ክህነት ከመስዋዕት ከሚገናኝ ነገር ስለሆነ ራሱን ደግሞ እንደ መስዋዕት አድርጎ ያቀረበው በዕለተ ዓርብ መስቀል ላይ ነው። Okay እና ከእንደዚህ አይነት ትምህርትና ምንፍቅናም ደግሞ ራሳችሁን እያራቃችሁ ለማለት ያክል ነው። ወንድሞች ጨርሻለሁ። Thank you።
ቃለ ሕይወት ያሰማልን ጋዲ።
እግዚአብሔር ይስጥልን። ስለዚህ ምን ምን እናድርግ? ሰው የምትጨምሩት ሀሳብ አለ?
ቃሎት ያሰማልን ጋዲ እና
Invite ይቅርታ ዮባ፣ ይቀጥል ቀጥል።
Okay፣ አንድ ሀሳብ ላቅርብና ከዚሁ ከነገረ ክርስቶስ ጋር እንዳጠቃላይ ከቤተ ክርስቲያን ጋር ተያይዞ ያው እዚህ ላሉ 1200ም ሰው ስላለ መልእክት ማስተላለፍ ፈለግኩኝና ቀንድ አጋጣሚ አንድ ቤት ገብቼ ነበረ እና ሰብሰብ ብለው ምን ምን አይነት ሀሳብ አወሩ። በጣም ነው ያሳቀኝ እና ለመጀመሪያ ጊዜንም ስሰማ ኢየሱስ የተወለደው ኢትዮጵያ ነው፣ የተጠመቀውም ኢትዮጵያ ነው እና ዳግም የሚመጣው በኢትዮጵያ ነው አሉና ከዚህ ጋር ተያይዞ እነሱ ስለነሱ ለማውራት ሳይሆን ከዚህ ጋር ተያይዞ ላነሳው የፈለግኩት አንድ ሀሳብ ስላለ ነው። ምንድን ነው ይሄ? ከቤተ ክርስቲያን የተነጠለ፣ ከአባቶች የተነጠለ፣ በታሪክ የማይታወቅ ትምህርት የሚያስተምሩ ሰዎች አሉ እና እንግዳ የሆነ ትምህርት ስትሰሙ ጆሮአችሁን ከእንደዚህ አይነት ነገር የመጠበቅ ልምድ እንዲኖረን ሁላችንም ቢሆን። ለምን መሰላችሁ? ወሬን ከመልመድ፣ ይቅርታ፣ እንደዚህ ወሬዎችን ከመልመድ ጆሮአችን በጣም ሲለምዳቸው normal ይሆኑብናል። ልክ እኮ አይደለም። በጣም እኮ አስጠሊ ምንፍቅና እኮ ነው ይሄ። እንደዚህ አይነት ከታሪክም ከምንም የተጣላን ነገር እና ምንፍቅናዎችንም ስንሰማ እንደዚሁ በቃ ጆሮአችንን ከእንደዚህ አይነት ነገር እንጠብቅ፣ ውሏችንን እናስተካክል።
አለ አለ ኢዮብ አለ።
Okay፣ እና እኔው ነኝ ናቲ ነው stuck ያደረገው?
ናቲ ድቀቱ መጥቶበት ነው።
ጆዬ አይሰማም?
ናቲ Stuck አድርጋለች እዛ ተለጥፋ መጋረጃው ስር። ወይኔ
ድቀት።
ስንት
ማነሳው ሀሳብ ከእንደዚህ አይነት ነገሮች ራሳችሁን ጠብቁ። ይሄ በቤት ውስጥም ላለን ለኦርቶዶክሳውያን እንደዚህ አይነት ነገሮች አይምሯችንን ሊይዙ አይገባም። በጣም ብዙ ልናውቃቸው የሚገቡ የቤተክርስቲያን ትምህርቶች አሉ። ጊዜያችንን ምንም ደስ የማይል እና የለም። በእርግጥ ግን እንደው ለመስማት እንኳን የሚያስጠላ አይነት ምንም ትምህርትም እውቀትም የማይገኝበት አይነት ሲሆን ራሳችሁን ከእንደዚህ አይነት ነገር ጠብቁ። በተቻላችሁ መጠን ራሳችሁን ከፕሮቴስታንቲዝም ጠብቁ። በተቻላችሁ መጠን፣ ምክንያቱም በጣም አስከፊ በሽታ ስለሆነ ፕሮቴስታንቲዝም አስከፊ በሽታ ነው። ፕሮቴስታንቶች አላልኩም። ፕሮቴስታንቲዝም መጽሐፍ ቅዱስ ብቻ ብለው መጽሐፍ ቅዱስ የሚያስጥሉ፣ ኢየሱስ ኢየሱስ ብለው በስሙ እየነገዱ ኢየሱስን የሚያስረሱ ስለሆኑ በቻላችሁት መጠን ራሳችሁን ከፕሮቴስታንቲዝም ጠብቁ። ምክንያቱም በስሙ ሲሸቅሉ ሲነግዱ፣ ቅድም ወንድሞች ያነሷቸው ብዙ ነገሮች አሉ። የምር መንፈሳዊ እየመሰሉ ከመንፈሳዊነት የሸሸ ትንቢት እያሉ ምንድነው በኪሎ ልክ እንደዚህ ትሆናለህ ምናምን አይነት ቀልድ፣ በኢየሱስ ስም መቀለድ። አያችሁ፣ ስሙን ደጋግሞ በመጥራት በጣም ኢየሱስን የሚወዱ መስለው በሰዎች ፊት በመታየት ግን ለኢየሱስ ያላቸውን ጥላቻ በውጭም የትም ይሁን ምንፍቅና አድራሻ የለውም፣ ከየትም ይምጣ። ራሳችሁን ግን ከእንደዚህ አይነት ነገር ጠብቁ። የምትሰሙትን ምረጡ። ምክንያቱም ብዙ ጊዜ ከመስማት አላስፈላጊ የሆኑ ልምምዶችን ልንይዝ ስለምንችል ራሳችሁን ከእነዚህ አይነት ነገር ጠብቁ። እነዚህ አይነት ቤቶች አትግቡ፣ አትስሟቸው። በተለይ ይሄ ቅዠት የሆነ ነገር የሚናገሩ ማለት ቅድም ያነሳሁላችሁ የሚናገሩ ቤት አትግቡ፣ አያስፈልጉም። እነኚህ በራሳቸው ዓለም የነጎዱ ናቸው። የሆነ ቀን ሲረዱት የት እንደነበሩ ሲገባቸው ያኔ ይመለሳሉ። ግን እኛ ደግሞ ወደዛ እየገባን ራሳችንን በዚህ ልናስጠምድ ስለማይገባ ማለት ነው። እና ይህችን መልእክት ቅድም ስልኬ ዘግቶብኝ ሳላስተላልፍ ስለወጣው እችን ላስተላልፍ ብዬ ነው። ይቅርታ ሰዎች።
ዮባ ቃሎት ያሰማልን። አረ ናቶ እኮ ደርቆ ቀረ። ሁለተ ማርያም ምናምን ብለህ
እኔ በትክክል ነው የምትሰሙኝ፣ ግን እንዴት stuck እንዳረኩ አላውቅም። ጌታ
Stuck አላረክም እኮ ነው። ትክክለኛ ፊት ነው የታየው።
ኧረ የምር ምንም ምን ላድርገው በጌታ ያ ድምፄ ይሰማችኋል አለው በቃ።
እኛ እየደነገጥን ነው እንጂ ዮሐንያን ተሳቋል።
እንዴ
ጣቱ ነው እሱ ነው የሚለው ከጎን ያለው።
አሁንም ይታያችኋል እንዴ የቅድሙ ፎቶ የቅድሙ pose?
አሁን ጨለመ።
አሁን ነው ገና የጨለመው።
ጭራሽ
አንቺም ድቀትሽ አልለቀቀሽም ዮሐዴ፣ አይዞሽ።
እንዴት? አይ እኔ እኮ ትክክለኛ ፊት ናቱ ነኝ።
አይተዋል ናቶ
ጣቴ ብቻ ሐዲስ ኪዳን የገባ ይኸው ጣቷ የት እንደደረሰ ፊቷ እዛ።
ጣቴ ብቻ ነው አዲስ ኪዳን የገባው።
ከባድ ነው። Anyways ቀጥሉ ቀጥሉ።
ጣቴ ስትል አንድ የሆነ ቪዲዮ ትዝ አይላችሁም? የእስራኤል ዳንሳ የሆነ መነጽር አደረገና ይሄ ብሉይ ኪዳን ነው፣
የሙሴ
ከዛ መነጽር ቀየር አደረገውና አዲስ መነጽር አድርጎ ፓ ፓ ፓ የእግዚአብሔር ሰው ይሄ አዲስ ኪዳን ነው ያስታውቃል አለበት።
ለምጽ አለበት
ይሄ የሙሴ መነጽር ነው አለ እኮ።
የሙሴ መነጽር ነው አለ።
ለምጽ አለበት።
መኩ መነጽሩን ተጠቅሞታል። ለምጽ አለበት።
ስማ ጋዲ፣ የናቱ ሳቅ ራሱ ማለት ነው የብሉይ ኪዳን ነው ይመስለው እህ እያለች።
ስማ መኩን አላያትም፣ ለምጽ አለበት። ታውቀዋለች መነጽሩ።
እባካችሁ እንትን ቢገኝ የእንትኑ ቪዲዮ ከተገኘ በእናታችሁ እኔ ትንሽ መሳቅ ፈልጋለሁ። ይሄ
አይ፣ ገብቶኛል ሀሳብሽ።
አይ እንደ ሙሴ ባህር ከፍላለሁ ያለው
የሚከፍለዋ እኮ።
እኔ እባካችሁ
እኔ ባለፈው እኮ ፈልጌ ፈልጌ ያጣሁት በእናትህ እሱ ነገር።
እሱን ቪዲዮ ያገኘ ሰው ካለ አሁን guest ይላክ። ይሄ አንድ የፕሮቴስታንት ማጋ
ሄሉ ጋር ነበረ። ሄሉ ጋር ነበር የሆነ ጊዜ ካስታወስክ ሄሉ ነበረች የከፈተችልን።
ማሂ ካለች በእናትህ
አይ ሮሚ ነበረች እሱማ የከፈተችው።
ማሂ ካለች ከእንትናት ጋር ትላክልኝ።
ሮም ነች።
ሮም ነች። አዎ።
ብቻ ያገኛችሁ ለእኔም share ካረጋችሁ ማሳየት ይችላል።
አዎ፣ በእናታችሁ share አድርጉልን አንዳችሁ እስቲ። እኔ እሱን ቪዲዮ ባየው ቁጥር በቃ እኔ ያንን ሰውዬ በአካል ባገኘው ራሱ ደስ ይለኛል። አረ ቅድም የሆነ
የእንትኑስ የእባቡስ ታስታውሱታላችሁ? የእባቡ እባብ ያው
እባብ ላይ ስልጣን ተሰጥቷል ብሎ የነደፈው።
ተሰጥቶናል ብሎ ሲያጨማልቀው ነድፎ ነድፎ ፔንት አላበላው።
ቀልድ ያቀላል እንዴ ባቡ?
አረ እንደዚህ አይነት ነገርማ ከተጀመረ እኮ እዚህም ሀገር
እሷንማ አገኛታለሁ። ቆይ ጋዲ የእባቧን አገኛታለሁ። እኔ ሰርቼባት ስለነበረ።
Guys ዮባ፣ አንዳንድ ሰው እኔ comment ላይ የሚቸኩሉ ሰዎች አሉ። ይቅርታ አድርጉልኝ። አንድ ሁለት ሰዎች አሉ እና አረ ልጁን አውሩት፣ አረ ልጁን አውሩት። እኛ አሁን ይሄን ሳናስብ ቀርተን ነው። እናንተ አስባችሁ please። እንዲሁም ድካም ድካም አይነት የበሽታ ስሜት እየተሰማ ነው። እባካችሁ ኑኑካ የሚል username ወላዲት አምላክን በ mute ነው ማሰናበት።
ዮሐድ ጋዲን ያዙልኝ። ጋዲ ተበሳጭቷል።
ደግሞ አይኔ ውስጥ ገባ ታውቃለህ። በተደጋጋሚ አረ ልጁን አውሩት፣ አረ ልጁን አውሩት እያለ አስር ይጽፋል። አረ ፓፓ ተፋታ እንዴ!
ስማ ጋዲ የሰይፈዲን mood ሽን ሊያመጣው ነው እንዴ?
ወይ እኔ ቤት ቢሆንማ ቆይቷል ከተቦለከ። ናቲ ጋር ስለሆነ ነው ዝም ያልኩት ትላለህ።
ኧረ ድገሚ ውስጥ ምንድን ነው?
ስማ ዮባ፣ አረ የእንትኑን ጭዊ ስጀምር ምንድን ነው ይሄ እባብ ምናምን መነደፉን እዚህ በእውነት ያሳዝናል። ያኛው እኮ እባብ ተነድፎ faint ነው የበላው። ግን እዚህ አርባ ምንጭ የተፈጠረው ትዝ አይልም? አዞ አዎ፣ አዞ መሀል ገብቶ ጸሎት ምናምን ነገር በቃ ምንም አያደርጉኝም ብሎ እንደዚህ ጸሎት እያደረገ ምን እያለ አዞ ታዲያ ይሰማል እንዴ?
ያዞ ነው።
ተመቻቸው አንተ ጌታ ኢየሱስ
ጥርሱን ፋቀበት።
ወይኔ።
እመቤቴን ነው የምልህ። እና በቃ አንዳንዴ ግን እኔ እምነታቸው ራሱ ግን እኔ እኮ በዚህ ደረጃ እምነት ኖሯቸው ትክክለኛው ክርስቶስ እንዳለ ነው እኮ የምታውቀው ራሱ በዚህ ነው።
ኧረ አንዳንድ ሰው
እምነታቸው ራሱ ትክክለኛው ጌታ ላይ አይደለም። እኔ እንደነሱ አይነት እምነት ቢኖረኝ ወንድሜ ቤተክርስቲያን ውስጥ ሆኜ በደመና እንሄድ ነበር። አስቧል። አዞ መሀል ስገባ
ድፍረታቸው ግን እኮ ማለት ነው ብቻህን አንድ ሀገር እኮ ጦርነት እንደመግጠም እኮ ነው። በጣም እኮ ደፋር ናቸው። ምን ያህል
ብቻ ጌታ በነገር ሁሉ ይርዳቸው ትላል። አረ ያንን ቪዲዮ አረ የሚያገኝ ሰው ባህር የሚከፈልበትን ተዉ። ዮኒ ያንን ቪዲዮ ታገኘዋለህ እንዴ? ይሄ ማሂ የሆነ ጊዜ ለቀዋለች መሰለኝ። ባህር ሊከፍል የሆነ አንድ ፓስተር እንደ ሙሴ
ውሃው ሲመጣበት የሮጠው ነው። የት አገኘዋለሁ? ሩቅ ነው መሰለኝ።
እሱማ ይመቸው። መከላከያውን ለብሶ እኮ ነው ደግሞ።
በቃ ዮኒ እስከዛ ድረስ ቅድም ያዘጋጃቸውን እንትን በል እስኪ፣ እኔም ፈልጋቸዋለሁ። ቆይ እኔም ወጥቻ እንዳፍታ ፈልጋለሁ። ዮኒን expand ማድረጋችንም ይለኛል። ለምንድን ነው ናቲ አለህ እንደ አንተ ልጅ?
ናቱ pause ነው።
ናቱ ከሌለ አትችልም።
አለው እኔማ አለው። ዝም ብሎ እንትኑ stuck አደረገ እንጂ።
እስኪ okay ዮኒ ከፈትሽ?
አይ ክፈት ክፈት፣ ችግር የለም።
እኔማ የእንትኑን አግኝቼው እኮ ነው።
ቅደም አንተ።
በጌታ ኧረ ወላዲተ አምላክ።
አሯሯጡን አይተሃል? እባቡን ይዞ
ቀስ በቀስ ነው አንተ ያደከመው በጌታ ስም አይደል? መጀመሪያ
ወጧ እንዳማረላት ተፍ ተፍ ሲል ቆይቶ
በዚህ ፍጥነት ወይ!
ምን አደረገው መሰለ? የሆነ ሰዓት ላይ የሚመታበት፣ ቆይ ድምፁን ላጥፋውና የሚመታው ቦታ አለ። አሁን ይኸውላችሁ እዚህ ጋር ነው የሚመታው። አይ ወደ ላይ ያለ ጊዜ ይመታዋል፣ አይ ይነድፈዋል ማለት ነው። ከዛን አሁን ደሙ መፍሰስ ይጀምራል ምናምን። ከዛ መርዙ እየሰራ ይሄዳል። ከዛ እያላበው እያላበው ይሄዳል ሰውየው። አሁን እየደከመ ነው። ከዛን ተደግፋ ግራና ቀኝ። ኧረ ወይኔ!
እዮብ
የሚገርመው ግን ምንድነው ታውቃለህ? እስከ መጨረሻ ድረስ ልሳን አላቆሙም። ተስፋቸው ግን የሚገርም ነው። እስካሁን እየጮሁ ነው እኮ ሰዎች።
አዎ ከዛ ተደግፎ እንግዲህ
እዮብ ምን አለ ማርቆስ 16ን እንደጀመሩት ቢቀዱት ጥሩ ነበረ። Part ኡ አይደለም በእባብ ብትነደፉ ምንም ማድረጋቸው የሚለው እዛች ቦታ ነው ያለችው።
በጥሬው አነበውት፣ በጥሬው አነበውት እኮ ነው። ዮኒ ያለሽ አሳየዋል።
ኧረ ሜሎስ እኮ የኛ part አይደለም ብሏል። ይሄ መጽሐፍ ቅዱስ part አይደለም አላለ
እሱማ ክዶታል።
እኮ።
ይሄ ከልሳን ጋር በተያያዘ ነውና መጨረሻ ላይ ዶክተር ማሙሻም አብሮ የሚናገረው ነገር አለ።
ዲያብሎስ
አቤት ሰውረኝ ጨርቆስ፣ አቤት አድነኝ፣ አቤት አቤት።
አንዱ እማወራውን አላውቀውም ሲል ሌላው ካልተተረጎመ ከአጋንንት እንዳይሆን ይላል።
በልሳን የሚጸልይ ሰው አሁን እንኳን ይሄን ቃል እየተናገርኩኝ እያለ ብዙ ሰዎች በአዲስ ቋንቋ መናገር ይጀምራል።
ቅዱስ የሆነ ልሳን አለ። ሌላው ደግሞ በስጋ ይሆናል ወይም በልምምድ በሙከራ።
ልክ ልሳኑ አንተ ጋር ሲመጣ እንደዚህ ነው የሚሆነው። ወኢላ ዘለጌስ አፍ ላይ ይመጣሉ እንትን።
እስቲ አፍ ላይ ያለውን በለው፣ ሞክረው፣ አምጣው፣ ተናገረው፣ አማርኛም ተው ኦሮምኛም ተው፣ እስቲ አፍ ላይ ያለውን ፊደል ድገመው፣ በለው በለው፣ ደጋግመው በሚል ማለት ነው።
ሰዓቱና ማታ ሸለከቴ ትለዋል ትለዋል። ከዛ ይቀጥላል። በልሳን ጸልዩ። ውራቲኬንያሳ ካላቦስ ሪካ ተካሶ።
ትርጉሙን ሳይሰሙ አሜን ማለታቸው ምንም አይደንቅም።
ዚባ ጌባ ቴባ ሹዳ ኤባያላሃ
ረጋባዲያኖስ
ራዳማሻጋዲያስ።
ዣንታ ብራዛ።
ስል ምን ይጠቅማቸዋል? አይሰሙም። ምን ይጠቅማል?
ራኮቴ ሰባሃቢ ጋሬ ዳዲሻባ።